Divine Show ከሶፊ ጋር።
ምንድን ነው ንገረኝ። እኔ ምንም፣ እኔ እኮ የሚገርምክ ማለት ነው የዛን ጊዜ አካባቢ ማለት በቃ በጣም ከብዙ ነቢያቶች ጋር የምጋጭበት ጊዜ ነው። ባልተባልሽ ስምሽን አገልግሎትሽን ሰዎች እንዳይቀበሉ ሊያቆሽሽ የወጣ መንፈስ፣ even ሐዋሳ ውስጥ እንደዚህ አይነት ወሬ በቃ ተወርቶ እኔ በቃ እንዴ እንደነገርኩ ክርስትና በቃ እንደው መሀል ላይ ቢሆን አይደለም እንደዚህ ለምን ከ10 ወንድ ጋር ሴክስ አደረገች ቢለኝ አልሰማውም። እኔ እኮ የኔ ፈራጅ እግዚአብሔር ነው። ያኔ ግን አዲስ ስለነበርኩኝ ራሴን እስከ
ተናገርሽው ቃል በቃል ጴንጤዎች ጋር ኢየሱስ ክርስቶስ የለም የሚል ቃል የተናገርሽው።
አዎ የለም ማለት ሸሽቷቸዋል።
አዎ የለም፣ የለም ማለት ሳይሆን ኢየሱስ ከየት ነው የሚሸሸው?
አዎ
አሁን ሌላ ኢየሱስ ፍለጋ ነው የሄድሽው?
አይደለም ኢየሱስ የተከበረበት ነው የሄድኩት።
ታዲያ ምንድነው ኢየሱስ የተከበረበት?
ኢየሱስ ፕሮቴስታንት ላይ አልተከበረም።
ኢየሱስ ሰዎችን እኮ አይደለም የሚያከብሩት እኮ፣ ኢየሱስን ሲጀመር በግል ነው ማክበር።
አዎ
አንቺ በግልሽ ኢየሱስን ታከብሪዋለሽ አይደለም?
የአንተም ብርሃን ነው እንደውም የሚያበላሽብህ የሚነጥቅብህ።
No, no, no፣ እናንተ ጋር ያለው እነሱ ጋር ካለው ይበልጥ፣ አንቺ ጋር እኮ ያለው የሚበልጥ ነው። አልፎም በሰዎች ላይ የሚሰራ እኮ ነው ብዬ ለምሳሌ
ይሄ እኮ እግዚአብሔርን ለሚፈሩ ሰዎች ነው።
ዓለም የማይድነው ያለ ኢየሱስ ክርስቶስ ነው። ዓለም የማይድነው ከሱ በቀር አንቺ ከኢየሱስ ክርስቶስ ውጭ አዳኝ እንዳለ ታምኛለሽ?
መንፈስም ዛሬ ከኔ ጋር አለች፣ ከኛ ጋር አለች። እመቤቴ ድንግል ማርያም ብዬ ስጸልይ የምትሰማኝ እሷ ናት።
ኢየሱስ አይሰማሽም። አንቺ ላይ እሺ፣ የት ነው ያለችው
በቤታችን እኮ ሞታ መሬት ውስጥ አልቀረችም፣ አርጋለች። እኮ ምሁራን የሆኑ ሰዎችና ትልልቅ አባቶች የሚከተሏት እምነት እኮ ናት። እንዴት ቃል የለውም እንዴት ጥቅስ የለውም ብለህ ታስባለህ? ሄጄ ለምንድን ነው የምትሳለሚ ብትለኝ አላቅም፣ ዝም ብዬ ጸልያለሁ። በየዋህነት በልጅነት ልብ እመቤቴን በጣም ነው የምወዳት። ሰምታኛለች፣ ብዙ ነገርም አርጋልኝ ነበረ። እኔ ነኝ የካድኳት። ከየት አምጥቶ ነው ታዲያ? ከፍልስፍና መጽሐፍ ላይ ነው ያመጡት?
እኮ? እስቲ አንቺ ከየት ነው ያመጣሽው ንገረኝ።
ከ Bible ላይ
በማርያም በመልአኩ ገብርኤል ስም አጋንንት ይወጣል የሚል እስቲ ያሳየኝ።
ነገርኩ እኮ። አሁን በእናንተ አስተምሮት አንዷን ብቻ ነው ስትቀንሱ ምን የሚለውን ቀንሳችኋል።
አንድ በቂ ነዋ።
ቆይ ቆይ ለምሳሌ ልንገር፣ ለምን አንድ በቂ የእግዚአብሔር ቃል ሙሉ መቀበል ነው እንጂ።
የኢየሱስ ስም በቂ ነው።
ቆይ እኔ የምልህ ቆይ
ለአጋንንቶች የሚቀጠቀጡለት ስም የትኛውም ቢሊዮነር ቢሆን
እሱን ታዲያ አልካደችም እኮ ኦርቶዶክስ መች ካደች? እያደረገች እኮ ነው፣ በኢየሱስ አጋንንት እያስወጣች ነው እኮ።
እኮ በማርያም አይወጣማ።
እንደነገርኩ እናንተ ጋር ግማሹ የለም።
አጋንንቶች የሚቀጠቀጡለት ስም ኢየሱስ ብቻ ነው መጽሐፍ አይልም እንዴ?
እሷ የምትለው እናንተ Bible ላይ እሷ እንደዛ የምትለዋ ብቻ ናት ያለችው።
አሁን ይሄን ነገር ከየት አመጣሽው ስልሽ ከአባቶች ሰምቼ ነው።
ከአባቶች ከመምህሮች ከማን ነው ታዲያ የምትሰማው?
አዎ ጥሩ ነዋ። ግን መጽሐፍ ቅዱስ አይልማ።
ታዲያ መምህሮቻችን እኮ ከመጽሐፍ ቅዱስ እኮ ነው የወሰዱት።
መጽሐፍ አይደለም አይደለም። መጽሐፍ ቅዱስ ምን ይላል? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው እንጂ የሚለው።
ከእግዚአብሔር ቃል ሰምቼ እኮ ነው ታዲያ እኔ አባቶቻችን ያስተማሩት።
በእግዚአብሔር ቃል ላይ እኮ
ታዲያ ከማን ነው የሆነ ከተፈላሳፊ Bible ላይ ወስደው ነው እንዴ እንደዚህ ብለው የሚያስተምሩት?
አጋንንቶች በሚካኤልና በገብርኤል ስም ይወጣሉ፣ በማርያም ስም ይወጣሉ። ታዲያ ለስጋም ከሰጠ ለነፍስም ከሰጠ ተጨማሪ ሰው ለማስፈለገ።
አድርጎኝም እኮ እመቤታችን ስልጣን አላት
Divine Show ከሶፊ ጋር።
ሰላም ውድ ተመልካቾች እንዴት ናችሁ? በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን፣ ይህ Divine Show ነው። ደግሞ ከአዲስ አበባ ይህን ፕሮግራም ያዘጋጀው የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። ከቶፓዚዮን ፒክቸርስ እና ፊልም ፕሮዳክሽን ጋር አብረን በጋራ የምናዘጋጀው ፕሮግራሜ ነው ማለት ነው። እንደተለመደውና እንደምታውቁት ሁልጊዜ የተለያዩ ሀሳቦች ላይ፣ ማህበራዊ፣ ሃይማኖታዊ ጉዳዮች ላይ እንዲሁም በተለያዩ ሀሳቦች ላይ እንግዶችን በዚህ እየጋበዝኩኝ የማወራበት ፕሮግራሜ ነው። ስለምትከታተሉኝና አስተያየታችሁን ሁሉ ስለምትሰጡኝ በጣም አመሰግናለሁ ልል እወዳለሁ። ይህ Divine Show ነው። ዛሬ እንግዳ አድርጌ የቀረብኩላችሁ ደግሞ እንግዲህ በቀድሞ ነብይት የነበረች፣ በኢትዮጵያ ወንጌላውያን ቤተክርስቲያን ውስጥ በዘማሪነት የምትታወቅ፣ በነብይነትም እንግዲህ የምትታወቅ ናት። ነብይት ውብ አለም ከድርን በዚህ ይዤላችሁ መጥቻለሁ ማለት ነው። ነብይት እንኳን ደህና መጣሽ።
ወይ? ደህና ነኝ እግዚአብሔር ይመስገን።
እንግዲህ በቀድሞ ነው እየጠራሁሽ ያለው።
አይ ባጠራኝ ደስ ይለኛል።
እሺ እንግዲህ እኔ ያው እንግዲህ ምክንያቱም የተለያየ ፖስተር ላይም አይቻለው፣ ቪዲዮዎችሽንም አይቻለው።
አዎ አዎ
በተለይም ደግሞ በቀደም በቀረብሽበት በአንድ show ላይ ወይም አንድ የዩቲዩብ ፕሮግራም ላይ ነብይት እንደሆንሽ ሲነገሩ ሰምቻለሁ።
አዎ አዎ አዎ
የጴንጤዋ ነብይ መታ ወደዚህ ቤተ እምነት ተቀላቀለች የሚል ነገር ስላየውኝ ነው።
እያሉ ነበር። አዎ
Anyways እንኳን ደህና መጣሽ። Divine Show ነው። ስለዚህ ወደዚህ እንግዳ አድርጌ ስጋብዝሽ ለምጠይቅሽ ጥያቄ በነፃነት ለመመለስ እኔ ጋር ስለመጣሽ አመሰግናለሁ።
አመሰግናለሁ ሶፊ። እኔም ስለጋበዝከኝ እንግዳ አድርገህ በጣም አመሰግናለሁ።
በጣም ጥሩ። እንግዲህ እንደው ከእንትን ልጀምር። ዛሬ አለባበስሽ ትንሽ ለየት አለብኝ ሰሞኑን ከምትለብሻቸው ነገሮች፣ ምክንያቱም እርግጠኛ ነኝ ይህንን ቪዲዮ የሚመለከቱ ሰዎች እንዲህ አይነት ጥያቄ ሊነሳባቸው ይችላል ብዬ ስለማስብ እንደ መግቢያ አድርጌ ነው የማመጣው።
Okay
ዛሬ ፈታ ብለሽ ነው የመጣሽው። ምን ነው?
ነው ማለት ያው ሁል ጊዜ አንድ አይነት ልብስ እኮ አትለብስም ሶፊዬ። ይሄ ደግሞ ሚዲያ ላይ ስትመጣ አሁን ባለፈው በለበስኩት ልብስ ሁል ጊዜ ሰው እንደዛ ነው የሚጠብቅህ። ሁሌ ደግሞ እንደዛ አላረግም። ምክንያቱም ህይወትህን ሁል ጊዜ ማሳየት አለብህ።
Okay okay።
ሁሌ የማታረገውን ነገር እዚህ ጋር መተህ ማድረግ የለብህም። Anytime እኔ ሁሌ እንደዚህ ነኝ።
አዎ፣ አይ ጥሩ። እዛ ላይ እንደውም እኔ ሳይሽ በደንብ ነው የተለበሽ፣ በቃ እንደዚች ብቻ ነው የምትታየውና የሆነ ወደ ጠፈር የሚሄድ አዲስ ጠፈርተኛ ነው የምትመስዪው። በቃ ጅብንብን ብለሽ ምናምን በጣም ታፍነሽ ተሰብስበሽ ነው እና የነበረውና ምንድን ምክንያቱም አሁን ከዛኛው ማንነት ወደዚህ በእርግጠኝነት በዛ ቪዲዮ ያየሽ ሰው በዚህኛው ሲያይሽ እኔ ውብ አለም ነች ባልል የሚረዱሽም ላይኖሩ ይችላሉ ብዬ ስላሰብኩኝ ነው።
አዎ፣ እንትን ነው የማወራው ወሬ ስለ ሃይማኖቴን ስለመቀየሬ ስለነበረ እና ደግሞ የመጀመሪያ interview ስለነበረ የማወራውም ነገር እምነቴን ስለመቀየሬ ስለነበረ አለባበሴም ያንን ነገር እንዲገልጽ ፈልጌ ነው የለበስኩት።
እኮ አሁን ከዚህ በኋላ የምናገኝሽ በነጠላ ነው በምንድን ነው?
አሁን አሳውቂያለሁ already no በነጠላ አዎ ስለ
እንደዚህ ነው የምናገኝሽ? አዎ እንትን ነው የለዛለታ ጋዜጠኛውም ሲቸገር ነበር ውበትሽን ለመግለጽ። አሁን እንደው ሰበር ብለሽ በነጠላ ሆነሽ እንጂ አንቺ እኮ አንደኛ ነሽ፣ ከዓለም አንደኛ፣ ከአፍሪካ ሁለተኛ ምናምን የሚል በቃ በጣም እንትን ተጨንቆ ስለነበረ ለእሱ ነው።
አዎ አዎ
እና ተመልካቾች እንግዲህ ምላሽ እንደምታገኙ በዚህ አጋጣሚ አስባለሁ። እንደው ከእንትን ልጀምር እስቲ፣ ከአንቺ ጋር አውራለሁ ብዬ ሳስብ እስቲ ከአገልግሎት እንጀምርና ማን ነው ነብይ ያደረገሽ?
Okay
ምክንያቱም እዛ ፕሮግራም ላይ ወይም ደግሞ የዛ ቤተ እምነት እንትን ላይ ሲነገር comment ኦችንም ለማየት ሞክሬያለሁ።
okay
ነብይቷ፣ ታዋቂዋ ነብይ፣ ታዋቂዋ ዘማሪ መጣች ሃይማኖቷን ቀይራ ብለው እንደ እንትን የማራገብ ነገሮች ነበሩና እስቲ ማን ነው ነብይ ያደረገሽ?
አዎ
የት church ነው ነብይ የነበርሽው? መቼ ነው የተሾምሽው?
አዎ
ቤተ ክርስቲያን መሰረት ነው አገልግሎት የጀመርሽበት ሁኔታ እንዴት ነበር የሚለውን በዚህ አጋጣሚ ማወቅ እፈልጋለሁ። እስቲ።
ያው ሶፊ እንደተናገርኩት የኔታ ቲዩብ ላይ እኔ ልክ ወደ ፕሮቴስታንት እምነት እንደገባሁኝ በየነቢያቱ church ተናግሬ ነበረ።
አዎ አዎ
መስፍን በሹጋም ደግሞ ሱራፌል ደሚሴም ሁለቱ ናቸው more አንቺ በቃ ነብይ ነሽ፣ በነብይነት ታገለግያለሽ እግዚአብሔርን፣ እግዚአብሔር በአንቺ ውስጥ የነብይነትን ጸጋ አስቀምጧል እና በቃ ምድርን እየዞርሽ ታገለግያለሽ እያሉ ዘይት እያፈሰሱ ይጸልዩብኝ ነበረ።
okay
እነዚህ ሰዎች ስለሚታወቁ ነው እንጂ እንደተናገርኩት በጣም ብዙ አሸነቢያት ናቸው። ሁሌ ነው በቃ ዘይት የሚፈስብኝ ሁሌ ማለት ነው። እና ያው እኔም ደግሞ አዲስ ስለነበርኩኝ በቅንነት በቃ እቀበላለሁ። በቃ የማይፈስብኝ የፊቴ ብጉሩላ እስኪወጣ ድረስ ዘይቱ እንትን ሆኖብኝ ማለት ነው።
አ
እውነት ሁሉ ቦታ በቃ ዘይት ይፈስብኛል። ነብይ ነሽ፣ ነብይ ነሽ፣ ነብይ ነሽ፣ ነብይ ነሽ ገና እንደመጣሁኝ ማለት ነው። ልክ ገና ደህንነት እየተማርኩ ምናምን እያለ በቃ እንደዚህ ነው የምባለው። ከዛ በኋላ እኔም ወደ ጸሎት life ውስጥ ገባሁኝ፣ ደህንነት ተማርኩ። ከዛ በኋላ ደቀ መዝሙርም ተማርኩ፣ ጨረስኩ።
አዎ
ከዛም በቤተ ክርስቲያን ውስጥ በዝማሬ ማገልገል ጀመርኩኝ። እዛ እያገለገልኩኝ ከዛ በኋላ እኔ የኔታ ቲዩብ ላይ እንደተናገርኩት በጣም የጸሎት life ኤ በጣም serious ነበረ።
እሺ
ተራራ ላይ አሁን ሐዋሳ አካባቢ ያሉ ሰዎች ያውቁኛል።
እሺ
ለ3 ዓመት ያክል ተራራ ላይ ነበር በጣም የምጸልየው እና የሚገርም እውነትም እኔ በነብይነትም አምናለው፣ በጸጋም አምናለው።
አ
እንዳሉኝ ጸጋው እኔ ላይ መገለጥ ጀመረ።
እሺ
Even ደህንነት እየተማርኩኝ ነው ተራራ ላይ ስጸልይ እንዲህ ለሰዎች ጸልይ ነበረ እና ያበጠ እግር እንቅርት ስጸልይ ይገባል እና በቃ ሰዎችም እኔ ጋር የነበሩ ልጆች ሁሉ ይገረማሉ። ገና ደህንነት እየተማርኩኝ ነው እና ግን የነበረው ከጌታ ጋር የነበረኝ ህብረት እጅግ በጣም በቃ እንደ አዲስ እንትን አይደለሁም። በጣም ነው የምጸልየው። 3 ዓመት ሙሉ ተራራ ላይ በቃ ያለማቋረጥ ጸልይ ነበረ።
አ okay።
ጸጋው በእኔ ላይ ተገለጠ። ከዛ በኋላ እኔ በዝማሪነት ነው already በየቸርቹ እየሄድኩ ማገለግል የነበረው።
አዎ ግን ከዛ በፊት የት ነው ደህንነት የተማርሽው? ማን ነው ያስተማረሽ? የውሃ ጥምቀት የወሰድሽው የት ነው?
የተማርኩት ነቢይ ሱራፌል ዘርፉ ጋር ነው።
አ እሺ እሺ
እሱ ግን አይደለም ያስተማረኝ። ያስተማረችኝ ፍቅርተ ትባላለች።
የት? እዛው እሱ ጋር።
ወንጌላዊ እሱ ጋር፣ አዎ ወንጌላዊ ፍቅርተ ትባላለች።
እሺ አ
ከአዲስ አበባ መጣ ሐዋሳ ትኖር ነበረ።
እሺ።
እሱ church ነበረች። እኔም ብቻዬን ነው እንደውም ያስተማረችኝ 8 ወር ማለት ነው።
ስለዚህ የውሃ ጥምቀትም እዛ ነው የወሰድሽው።
እሱ ጋር ነው።
ታዲያ የውሃ ጥምቀትና የደህንነት ትምህርት ወይም መሰረታዊ የክርስትና ትምህርቶችን እዛ ከሆነ የተማርሽው አንቺን በደንብ ልታቅሽ የምትችለው እቺ አሁን የጠራሽው አገልጋይ የሚመራት ቤተክርስቲያን ናት።
አዎ አዎ
ምክንያቱም አንቺን የውሃ ጥምቀት የሰጠች፣ የደህንነት ትምህርት ያስተማረችሽ፣ ወንጌልን በደንብ እንድትረጂው ያደረገችሽ ያቺ ቤተክርስቲያን ከሆነች አንቺን ልትሾም ይሁን በአንቺ ላይ ያለውን ጸጋ ይሁን እነዚህ ነገሮች እውቅና መስጠት የሚችለው ያሳደገ ቤተክርስቲያን ስለሆነ ዝም ብሎ አንቺ ምናልባት በጌታ መሆንሽን አዲስ መሆንሽን ሲያውቁ ነበር እነዚህ ሰዎች በአንቺ ላይ ነብይ እንደሆንሽ ይሄን ነገር ሲናገሩ?
አዎ እሷ ናት። እነዛ ሰዎች ይህንን ሳያውቁ ነው፣ just ጉባኤ ውስጥ ነው እነዛ ሰዎች ሲያመጡልኝ የነበረው።
Okay
እንደ አንቺ በቃ ነብይ ነው የምትሆኙ ተነሺ እያሉ ምናምን የሚቀቡኝ just ቤተክርስቲያናቸው ጉባኤው ለመካፈል ሄጄ ነው።
እኮ እንደ ሹመት ተቀበልሽው ማለት ነው ያንን።
እኔ እንግዲህ ያው መጀመሪያም አካባቢ ነው በቃ ነቢይ ነሽ አንቺ እግዚአብሔርን በነቢይነት ታገለግያለሽ ሲባል እኔ እግዚአብሔርን ማገልገል ስለምፈልግ እግዚአብሔርን ማገልገል ከመፈለጌ ራብ የተነሳ አሜን እያልኩኝ እቀባ ነበር። ግን በቤተ ክርስቲያኔ ደግሞ ያው አሁን ላይ ባልቀበልም በሰዓቱ ነቢይ ሱራፌል ዘርፉ ጋር ሳገለግል ሁል ጊዜ ይቀባኛል።
እኮ በነብይነት ሾሞሻል እሱ ነቢይ ሱራፌል ዘርፉ እኮ ለምሳሌ ማስረጃ የተሰጠሻለ?
የእኔ ጸጋ አዎ አዎ አዎ። ነቢይ ነሽ የሚል ወረቀት ምናምን፣ አይ ወረቀት የለም።
አይ ለመሰለሽ ለምሳሌ ቤተክርስቲያን ሹመት ሲሾም አሁን በዚች ባለችው ቤተክርስቲያን ወይም ኢትዮጵያ ውስጥ በምንኖርባት ቤተክርስቲያን ውስጥ አንድ ሰው ሹመት ሲሰጠው ቤተክርስቲያን ስታምንበት ለዛ ነገር በህዝብና በእግዚአብሔር ፊት ሹመት ይደረጋል።
አይ በዚህ ዘመን እኮ እንደዚህ የሚደረግ ነገር አላየሁኝም። እኔ በፕሮቴስታንት ውስጥ ባለሁበት ጊዜ okay፣ በድሮ ጊዜ ነዋ፣ በእናንተ ጊዜ ነው።
አዎ እኔ በማቀው ነው ያልኩሽ። እኔ በማቀው አይ አይደል፣ አሁንም እኔ እንግዲህ በማቀው ቤተክርስቲያን
ትልልቅ አብያተ ክርስቲያናት ጋር
አይደለ፣ እኔም ባደግኩበት ቤተክርስቲያን ለምሳሌ አንድ ሰው ተነስቶ ነብይ ነኝ ማለት አይችልም። አንድ ሰው ተነስቶ ፓስተር ነኝ ማለት አይችልም።
አይችልም።
የማይችልበት ምክንያት ቤተክርስቲያን ሰርተፊኬት አላት።
Okay
እኔን ብትጠይቅኝ እኔ የቤተክርስቲያን የተሾምኩበት ሰርተፊኬት አለኝ።
okay።
ሰርተፊኬት ሲደረግ ለምሳሌ 50 ምናምን ሰዎች ነበርን ስንሾም የነበረው፣ ለእያንዳንዱ እዛው በህዝብ ፊት ሰርተፊኬት ይሰጥሻል። ከዚህ ቀን ጀምሮ ፓስተር ነው፣ ከዚህ ቀን ጀምሮ ሐዋርያ ነው፣ ከዚህ ቀን ጀምሮ ነብይ ነው ተብሎ ቤተክርስቲያን ተጸለያ፣ የቤተክርስቲያን ፕሬዝዳንቶች ፈርመው፣ ሽማግሌዎች ፈርመው በቤተክርስቲያን ታምኖበት እንጂ ሰዎች እኔ እንዲህ ነኝ ብለው ሳይሆን ቤተክርስቲያን አይተው ይሄ ሰው ለእንዲህ ነው ለእንዲህ ነው ብሎ ነው የሚሾሙት።
አዎ
ስለዚህ አንቺን በህዝብ ፊት ነው የሾመሽ፣ እንዴት ነው የሾመሽ ነው?
አዎ፣ ሁሌ ነው እሱ ሱራፌል ዘርፉ የሚያደርገው ነገር፣ ሁሌ ነብይ ነሽ እያለ ዘይቱ ነው የሚያፈስብኝ።
እሺ እኮ በህዝብ ፊት
የእኔ ጸጋ አንቺ ላይ እንትን ሆነ ተተላልፏል፣ በቃ አዎ እያለ ተተላልፏል ወደ አንቺ እያለ ልጄ ምናምን ነው የሚለኝ።
አሃ የእሱ ጸጋ በአንቺ ላይ ወርዷል ማለት ነው። Okay
በቃ መንፈሳዊ ልጄ ልጄ እያለ like ዘይቱን ሲያፈስብኝ የኔ ጸጋ አንቺ ላይ አልፏል፣ በነቢይነት ተተክተሽ ታገለግያለሽ እያለ ነው የሚያፈስብኝ።
እሺ እዛ አገልግለሻል። እሱ church
አቆምኩኝ። አይ
ከሾመሽ በኋላ ሳታገለግይ ያቆምሽ በምን ምክንያት?
አዎ ያቆምኩበትን ነው ያቆምኩበት ምክንያት
እስቲ እሱን አውሪኝ። ምክንያቱም እዛ ተሾመሽ፣ እዛ የውሃ ጥምቀት ወስደሽ፣ እዛው ደህንነት ተምረሽ፣ እዛው ጌታን ተቀብለሽ አይደለም።
አይ ሶፊ የሌላ ነገር ታስወራኝ ነው።
ምክንያቱም ለመሰለሽ ላስወራሽ ሳይሆን እውነታው መታወቅ አለበት። ለምንድን ነው ያቆምሽበት የወጣሽበትን ምክንያት እኔም ተመልካቾቼ ማወቅ ስላለብን፣ ምክንያቱም ብዙ ሰው የተናደደብሽ የተበሳጨብሽ በጌታ አይደለችም ብለውም የሚናገሩ ሰዎች ስላሉ ያንን ለማጣራት ነው እያደረኩኝ ያለሁት እንጂ ወቃሽና ነቃሽ ለመሆን አይደለም።
አዎ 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 okay አዎ አዎ አዎ። ግን ያው በዚህ አጋጣሚ አሁን ይሄን ሳወራ ስለሌላ ሰው ነገር ደግሞ እንደ አዲስ እሱ ላነሳ ነው።
እኮ ምንድን ነው ንገሪኝ፣ እሱን ማወቅ እፈልጋለሁ ነው የምልሽ።
Okay እሺ፣ ምንድን ነው እንግዲህ እዛ ቤተክርስቲያን ወደ 4 ዓመት ምናምን ነው አብሬው ያገለገልኩት እና እኔ እንግዲህ እንደነገርኩ ስለ መንፈሳዊ ነገር ያን ያክል አላውቅም እና
እሺ 4 ዓመት ቆይተሽ ምንም አላወቅሽም?
አለማወቅ ስለ ይሄ መርሃ ግብራቸው አለ አይደለ?
እሺ okay
እንደዚህ ነው እንደዚህ ነው መቀጣት ምናምን ምናምን የሚባል ታሪክ እንደዛ አይነት ነገር እኔ አላውቅም።
እሺ okay
እና እውነት ለመናገር ሲጀመር ሙሉ በሙሉ አልቀበለውም። ልክ አይደለም እሱ ነብዩ ሱራፌል ዘርፉ።
ምኑ ማንን? Okay ለምንድን ነው የማትቀበየው?
የማልቀበልበት ምክንያት ብዙ ነገሩ እንደ Bible ኣዊ አይደለም፣ እንደ መጽሐፍ ቅዱስ አይደለም።
እኮ እንደዛ ደግሞ ካልሽ ደግሞ ቅድም እኮ የዘይት እየተደረገ ሲጫንልኝ ነብይ ነሽ ስባል አሜን ብዬ እየተቀበልኩ ነበረ።
አዎ
ያም ነገር ደግሞ በህይወቴ ላይ እየሰራ አይቼዋለሁ አልሽ፣ ይጋጫል።
በጸጋ እኮ ታምናለህ። እውነት ለመናገር የእሱ ጸጋ አይደለም እኔ ላይ የሰራብኝ፣ የእሱ ጸጋ አይደለም፣
እሺ እሺ አሃ የእሱ ጸጋ፣ ምክንያቱም የኔ ጸጋ አንቺ ላይ ይሰራብሻል ብሎ እኮ አንቺ ላይ እየሰራብሽ ታየ እኮ።
አልሰራብኝም። የሱ እኔ የሰራብኝ የተቀብዬ ከልቤ የተቀበልኩት ጸጋ የነቢይ መስፍንንና የነቢይ ሱራፌልን ነው።
እሺ ታዲያ ምንድን ነው የነበረው?
እወዳቸዋለሁ። አገልግሎታቸውን በጣም ነው የማከብርላቸው። የእነሱን ጸጋ ነው እኔ ላይ የሰራብኝ።
እኮ እሺ አውሪኝ የጀመርሽውን ነገር ከምን እንደ የወጣሽበትን ምክንያት ለምን እንዳቆምሽ።
እና የሆነ በማይሆን ወሬ ነገር ቀጥቼሻለሁ ምናምን አለኝ።
እሺ
ጠራኝና ምንድን ነው ምናምን ስል ተቀጥተሻል አለኝ። ማን ያልኩኝ? አዎ ምን አድርጌ ነው የተቀጣሁት አልኩት። ምን አድርጌ ነው የተቀጣሁት ስል በቃ ተቀጥተሻል፣ ተቀጥተሻል፣ መከራከር አትችይም አለኝ። ምን ማለት ነው መከራከር አትችይም ማለት? መከራከር አትችይም፣ ተቀጥተሻል፣ ለአንድ ወር ራስሽን ምን አደረኩኝና ነው ራሴን የማየው እኮ ንገረኛ። በምንድን ነው ራሴን የማየው? ስህተቴ ምንድን ነው ንገረኝና ከዛን ራሴን አያለሁ። በቃ አይነገርም፣ በኋላ አትከራከሪኝ ምናምን አለኝ ማለት ነው። ምንም ሊገባኝ አልቻለም እኮ ንገረኝ፣ አንተ እንደ መሪ ንገረኝ ያጠፋሁትን። እኔ እኮ ምንም እንዳላጠፋው ስለማቅ በምንድን ነው ራሴን የማየው? ራስሽን ፈትሺ፣ በቃ ጸልይ። እኔ እንደዚህ አይነት ነገር ቅድም ያልኩህ ይሄ የቤተክርስቲያን መርሃ ግብር የቅጣት ምናምን እሱን ታሪክ ነው የማላውቀው።
እኮ የተቀጣሽበት ምክንያት ያጠፋሽው ነገር አለ?
አልነግርም አለኝ።
እኮ አልነግርም አለኝ ሳይሆን ለምሳሌ አንድ ሰው አጥፍተሃል ከተባለ ምን እንዳጠፋ ለምን እንዳጠፋ እኮ አሁን ለምሳሌ ከነገርሽኝ ራስሽን እይ አለሽ እኮ ለአንድ ወር ተቀምጠሽ ራስሽን እይ
አለ። እኔ ደግሞ ምንም አላጠፋውም። አዎ እኔ ደግሞ ምንም አላጠፋውኝም። ከዛን አትከራከሪኝ አይነት ነገር ሲለኝ እሺ ብዬ በቃ እያለቀስኩኝ ወደ ቤት ሄድኩኝ። ከዛን እህቱ ስለነበረች ያክስቱ ልጅ ምንድን ነው ምናምን ስል ውቤ እንደዚህ እንደዚህ አይነት ነገር እኮ ነው ምናምን አለኝ። ምንድን ነው እንደዚህ አይነት ነገር የሆነ በቃ የማይገናኝ ወሬ ሰምቶ ነው ለካ እንደዛ የቀጣኝ ማለት ነው።
እኮ ምንድን ነው ለምሳሌ ዲሲፕሊን ላይ ግድፈት ተገኝቶብሻል ተብሎ ታምተሽ ነው?
አይደለም ሶፊዬ፣
Okay
እንግዲህ 3 ቀን ኮንፈረንስ ነበረው።
እሺ
ኮንፈረንሱ ላይ የመጣ አገልጋይ አለ፣ ዘማሪ ነው እና መዝሙር እኔ ስቱዲዮ ነበረኝ እና እኔ ማሳጀብ እፈልግ ነበረ።
እሺ እሺ okay
እኔ አሳጅብልሻለሁ፣ እነግርልሻለሁ፣ ልጅ አይደለሽ እንዴ አለኝ። እሺ ንገርልኝ አልኩኝ።
እሺ
ደስ አለኝ። ከዛን አጅብላት አለው። ከዛን እሺ አለ። ጠዋት 5 ሰዓት ላይ ተገናኝተን ስቱዲዮ ሄድንና አጀበልኝ።
እሺ
ከዛን አጀበልኝና እኔ ወደ ቤት መጣሁ። ከዛን ምን ይባላል ከዛ ሰው ጋራ like ግንኙነት ነገር አድርጋለች አይነት ነገር።
okay።
ይሄ ማለት ደግሞ የማይመስል ነገር ነው።
አዎ አንድ ነገር እዚህ ላይ አጥርተሽ እንድታልፊ። ስለዚህ ነብዩ ሱራፌል ዘርፉ የሚባለው አገልጋይ የቀጣሽ በተዘዋዋሪ የሰማው አንቺ እዛ እሱ ፕሮግራም ላይ የመጣው ነብይ ማነው ዘማሪ አገለገለ።
አዎ
ካገለገለ በኋላ አንቺ መዝሙር ትሰሪ ነበር፣ እንዲያጅብሽ ፈለግሽ።
አዎ No የግል አይደለም፣ ፍስሀ ጋር
የግልሽ ስቱዲዮ ነው ያለሽ? እሺ የት ስቱዲዮ ነው? እሺ ፍስሐ ስቱዲዮ ነበረ። ከዛስ?
ሄዶ አጀበኝ። ቀን ላይ 5 ሰዓት ላይ ተገናኘን።
እሺ ከዘማሪው ጋር ስለተገናኘሽ ከዛ ከሱ ጋር አዎ እኮ ከሱ ጋር ከዛ በኋላ አብሮ ሴክስ አድርገዋል ስለተባልሽ ነው የተቀጣሽው
አዎ አብረው ነበር ቁርስ እየበሉ የነበረው። እንደዛ አይደለም፣ ተገናኝተዋል ነው።
እኮ። ተገናኝተዋል። ምን ምንድን ነው ተገናኝተዋል ማለት? ስለተገናኘሽ ያገናኘሽ ራሱ ነዋ። ራሱ ነብዩን ያገናኘሽ ያገናኝተዋል
አዎ ደፍረው እንደዚህ ማለት የሴክስ የሚለውን ነገር ባይጠቀሙም ግን ተገናኝተዋለች የሚለውን።
እኮ። ተገናኝታለች ማለት ይኸውልሽ ያገናኘሽ ነብዩ ነው። ነብዩ ካገናኘሽ ላገናኘሽ ነገር እንዴት መልሶ ይወቅስሻል?
አዎ አዎ መልሶ
ከልጁ ጋር ሌላ አይነት ግንኙነት ነበራቸው አልሽኝ እኮ።
አዎ ሌላ አይነት ግንኙነት አዎ ተባልን።
ሌላ አይነት ግንኙነት አድርገዋል ተብለናል አልሽ እኮ። Which means sex አድርጋችኋል ተብለሽ ስለተባልሽ ነው ማለት ነው።
እንደዛ መሆኑ ነው።
በቃ አለቀ። በዚህ ምክንያት ነው አንድ ወር የተቀጣሽበት ምክንያት ማለት ነው።
አዎ እና ተባለ።
ጥሩ ቀጥይልኝ።
ከዛን እኔ ሄድኩኝና እንግዲህ 3 ቀን ኮንፈረንስ ሲሆን ቤታቸው ነበር ስናደር የነበረው የሱራፌል ዘርፉ እናት ቤት ማለት ነው።
እሺ
ሶስቱንም ቀን ያደርነው እዛ ቤት ነው።
እሺ
በሶስተኛው ቀን አርብ፣ ቅዳሜ፣ እሁድ ሰውየው አገልግሎ ሰኞ ዕለት ጠዋት አብረው ቁርስ በልተው አጀበኝ።
አ አ እሺ
አጅቦኝ ሰውየው ወደ አዲስ አበባ ሄደ። መች ነው እኔ ያደርኩት ታዲያ ከዛ ሰውዬ ጋር መቼ ነው ያደርኩት? ሶስቱንም ቀን እናቱ ቤት ካደርኩኝ እህቱ ምስክር አለች። እናቱ ቤት ሶስቱንም ቀን ካደርኩኝ ሰውየው ሰኞ ጠዋት ተነስቶ ከሄደ የት ነው እንትን ያልኩት? እንደገና ደግሞ ሌላውም እሱ ብቻ ሳይሆን ሰውየው አልጋ የተያዘለት እዛው ነው ማለት ፕሮግራም የሚያደርግበት።
አ እዛው ፒና ማለት ነው።
አዎ እና እዛ ሲያደርግ እንግዲህ አርቡን፣ ቅዳሜ፣ እሁድ እዛ ነው የሚያድረው።
Okay
ቁርስ፣ ምሳ፣ እራት እዛ ነው የሚበላው ከባለቤቶቹ ጋር።
okay።
የባለቤቱም ልጅ አለ ጆቫኒ የሚባል አንድ ላይ ነው ሲበሉ ሲጠቀሙ የነበረው።
ጆቫኒ አውቀዋለሁ።
እና እንዴት ይሄ ሰውዬ እውነት ሴት ይዞ የመግባት ዓላማ ካለው ሌላ ቦታ ይዞ ይሄዳል እንጂ እንዴት እንደዚህ ተቀብለውት ቁርስ፣ ምሳ አገልጋያችን ብለው አክብረውት እያስተናገዱት ባለበት ቤት ውስጥ ይሄ ሰውዬ እንዴት ሴት ይዞ ይመጣል? ያናደደኝ ይሄ ሰውዬ ይሄን እንዴት ማሰብ፣ ወሬ መስማቱ እሺ ችግር የለውም ትሰማለህ፣ ግን የሰማኸውን ወሬ እኮ ታገነዝባለህ። እንዴት ሆኖ ብለህ ራስን ምክንያቱም ሰኞ፣ አርብ፣ ቅዳሜ፣ እሁድ ሶስቱንም ቀን እዛው ሆቴል ላይ ከባለቤቶቹ ጋር ቁርስ አብሮ እየበላ ይሄ ሰውዬ የፈለገ ነገር ፍላጎት ቢኖረው እንዴት እዛ ቤት ይመጣል? ሌላ ቦታ እኮ ነው፣ ሌላ አልጋ ቦታ ተደብቆ ነው እንጂ የሚያደርገው እዛ ቦታ ላይ የማይመስል በቃ የማይገናኝ ወሬ ማለት ነው። ይሄን ያናደደኝ ይሄ ሰውዬ ትልቅ እግዚአብሔር ሰው የተባለ ነው እንግዲህ እኔ ነብይ ዘርፉ እንዴት ይሄንን ነገር ማገናዘብ ማስተዋል እንዴት ያቅተዋል? ማሰብ አለበት። በምን እኔ ሶስቱንም ቀን እናቱ ቤት ካደርኩኝ ሶስቱን ቀን ሰውዬው እዛ ቤት ውስጥ ካደረ ሰኞ ጠዋት ተነስቶ ከሄደ በሰኞ በሁለተኛው ቀን እኮ ነው ደውሎልኝ ነይ ቤት ምናምን ምንድነው ምናምን ከዛን ንገረኝ። እኔ እኮ እግዚአብሔር አይደለም እሱ መሪ ነው፣ አከብረዋለሁ፣ ሰማዋለሁ፣ ግን እግዚአብሔር አይደለም የምፈራው እና ምንድነው ንገረኝ። እኔ ምንም እኔ እኮ የሚገርምክ ማለት ነው የዛን ጊዜ አካባቢ ማለት በቃ በጣም ከብዙ ነቢያቶች ጋር የምጋጭበት ጊዜ ነው።
ከብዙ አገልጋዮች ጋር የምጋጭበት ጊዜ ነው። በቃ አለ እንዴት ነው አዲስ ጀማሪ ጴንጤ ከቄስ ይበልጣሉ ምናምን like እንደሚባለው እንደዛ አንዱ ላ ተርቶብኛል እንደዛ ማለት ነው።
እሺ።
ያ ጊዜ ማለት በጣም በቃ የክርስትና ህይወቴ ልነግርህ አልችልም። የጸሎት life ኤ ልነግርህ አልችልም። Even ከብዙ አገልጋዮች ጋር ስለ ዝሙት ሲጠይቁኝ አንተ አገልጋይ አይደለ እንዴ ወተህ የምትሰብክ አይደለ እንዴ እንዴት እንደዚህ ትለኛለህ ብዬ እኮ ልያያዝ የምደርስ ነኝ። Even እንደዚህ አይነት ጥያቄ ሲጠይቅ እንዴት አገልጋዮች እንዲህ ይሆናሉ ጌታ ሆይ ብዬ በሞኝነት የማለቅስበት ጊዜ ነው ያ ጊዜ ማለት። እንደው ቆይቶ እንኳን ቢሆን እንደው ሰው እንኳን ይሰማል። ያ ጊዜ ማለት ሰው ያየኛል። እኔ እዛው ሰፈሬ ፒያሳ ነበረ እህቴ ቤት የምኖረው። ለሊት ለሊት 11 11 ሰዓት ተራራ ሄዳለሁ። 11 11 ሰዓት ወርጄ ከዛን መልሼ ፒና እገባለሁ። ፒና መጠገቤ ስለሆነ church ማለት ነው። ሰው ፒያሳ ሰፈር ውስጥ ያሉ ሰዎች ኧረ ኃይለኛዋ ጴንጤ ምናምን ነው በቃ የሚሉኝ ማለት ነው።
Okay።
Bible ይዤ ነው 11 ሰዓት የምወጣው፣ 11 ሰዓት ነው የምገባው። እና ያ ጊዜ ማለት በጣም እኔ በቃ በጣም አዲስ ነኝ ወደ ክርስትናው ከገባው እና የምከራከርበት ጊዜ ነው። እንደነገርኩም ደግሞ የማይመስል ነገር ነው ያደረገው ነገር። አለቀስኩኝ፣ መርዝ ጠጥቻለሁ። እናቱ መታ ሆስፒታል አዳሬ ሆስፒታል መጥተው ጠይቀውኛል ቤተሰቦቼን። እሱም መጣ፣ እሷ እናትየው መታ ተደውሎላት
ለምን እንደዚህ ተባልኩኝ ብለሽ ነው መርዝ የጠጣሽው?
ለምን አዎ አላውቅም እኔ አዎ ቤት ገብቼ በር ዘግቼ ነው መርዝ የጠጣሁት፣ በረኪና ሙሉ የጠጣሁት። ከዛን ሆስፒታል ወሰዱኝ። እናትየው መጣች። መታየታኝ ምን ሆና ነው እንደዚህ ሆነችው? እኔ ምንም የማውቀው ታሪክ የለም። እንዲህ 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 ተብላ ነው ባለም ሲባል እኔ ጋር እንዲህ ያደርሽው ቤት በኩል ልጄ እንደዚህ ሆነ ብለሽ ራስሽ ላይ ነፍስሽን የሚያጠፋ ነገር ታደርጊያለሽ ብላኝ በቃ ገስጻኝ ተቆጥታኝ እግዚአብሔር ይማርሽ ብላኝ ሄደች። አዳሬ ማለት ነው።
በጣም ጥሩ። ስለዚህ የአገልግሎት አመጣጥሽና አነሳስሽ በዚህ ነው የመጣሽው ማለት ነው።
በዚህ ምክንያት ተቀጣው። ከዛን ረጅም ጊዜ በቃ እኔ በቃ ተናደድኩኝ፣ አልሄድም ቤተክርስቲያን ሁሉ ብዬ ራኩኝ።
Okay።
ስርቅ ከዛ በኋላ አንድ church ነቢይ ታገል የሚባል አለ፣ ጥሩ አገልጋይ ነው።
እሺ።
እሱ ጋር ጉባኤ ገብቼ አንድ ሴት አለሽ እዚህ ጉባኤ ውስጥ በቃ ብትልቅ በተባለ መሪ በሆነ አገልጋይ የተጎዳሽ ሴት ነሽ እና በቃ በጣም አዝነሻል፣ ተሰብረሻል። ስለዛ እንደውም በቃ ርቀሻል ከጸሎት እንዲህ ከአገልግሎት መንገድ ከቤተ ክርስቲያን ርቀሻል አለኝ። አሁን አልሄድም church አልሄድም፣ በቃ ነቢያት ጋር አልሄድም፣ church ም አልሄድም። በቃ እግዚአብሔር እንዴት እኔ እንደዚህ እያገለገልኩኝ እንዴት እንደዚህ ይባላለሁ? አላቅማ ይሄ መቀጣት ምናምን የሚባል ነገር እና ዞሮ ደግሞ የሚያወራው እራሱ ነው። ሄዶ ከዘማሪዎች ጋር ምናምን ሄዶ ያወራል እራሱ ማለት ነው መልሶ። ከዛን ዘማሪዎቹ ይጽፉልኛል አለኝ እኮ ምናምን ብለው ማለት ነው። እኔ በቃ ራሴን ላጠፋ እንዴ እንዴት እንደዚህ። ከዛ ያ ሰውዬ ነብዩ አስነሳኝና አልነሳም አልኩኝ። እኔ ቁጭ ብዬ ጓደኛ ያለች አልነሳም አልኩኝ። ሌላዋ ትነሳለች፣ ቁጭ በይ አንቺ አይደለችም ይላል። ሌላ አለች ይላል ሰውየው፣ ነብዩ ማለት ነው መልእክት የሚያመጣው አለች ሌላ፣ በጣም ነው የተጎዳሽው፣ ነይ ተነሺ ልጄ፣ አንቺን እግዚአብሔር እኔ እሱን እበቀለዋለሁ ልጄ፣ እኔ ፈርድልሻለሁ፣ ተነሺ። እምቢ ቁጭ፣ አረ ተነሺ ትለኛለች ጓደኛዬ። ከዛ ነብዩ እንግዲህ ወደ እኔ እያየ ተነሺ ማለት ጀመረ ሰውየው። ቢጠበቅ ቢጠና አልነሳም አልኩኝ። እግዚአብሔር እኔ ፈርድልሻለሁ እያለች ተነሳሁኝ። ከዛ መጨረሻ ላይ አለቀስኩኝ። ተናገረ ባልተባልሽ ስምሽን አገልግሎትሽን ሰዎች እንዳይቀበሉ ሊያቆሽሽ የወጣ መንፈስ even ሐዋሳ ውስጥ እንደዚህ አይነት ወሬ በቃ ተወርቶ እኔ በቃ እንዴ እንደነገርኩ ክርስትና በቃ እንደው መሀል ላይ አሁን ላይ ቢሆን አይደለም እንደዚህ ለምን ከ10 ወንድ ጋር ሴክስ አደረገች ቢለኝ አልሰማውም። እኔ እኮ የኔ ፈራጅ እግዚአብሔር ነው። ያኔ ግን አዲስ ስለነበርኩኝ ራሴን እስከ ማጥፋት ድረስ እንዲህ ተብዬማ እንዴት ብዬ በቃ ሄጄ መርዝ መጠጣት እና ተነሽ ያለኝ ተነሳሁኝ። እግዚአብሔር ይፈርድልሻል፣ አንቺ ባላረግሽው ባልሰራሽው ነገር ስምሽን አጠፉ አቆሸሹ፣ አገልግሎትሽን ሊያጠለሹብሽ አገልግሎትሽ ሊገለጥ ሲል እንግዲህ መዝሙር ስቱዲዮ አለ፣ አገልግሎትሽ ሊገለጥ ሲል ሊያጠለሽብሽ የወጣ መንፈስ ነው። የእግዚአብሔር ሰዎች በተባለ በኩል መጥቶ ስምሽን እያጠለሽ ያለ መንፈስ ነው አለኝ።
Okay።
ልጄ ተመለሽ ያለኝ እሺ አልኩኝ። ተጸለየልኝ እዛ በጉባኤ ፊት ምናምን ጉባኤው ጨበጨበ። ከዛ በኋላ በቃ ተውኩኝ። ወደ ጸሎት የገባውኝ። የአባቴ ቤተክርስቲያን ህይወት ብርሃን ቤተክርስቲያን ነው። ህይወት ብርሃን ቤተክርስቲያን ማለት ከሻሸመኔና ከሐዋሳ መሃል ቶጋ ነው እና እዛ ነው ህይወት ብርሃን ቤተክርስቲያን።
Okay።
ከልጅነትም ጀምሮ እዛ ነበርኩኝ። ስለ ህፃን እያለሁ ማለት ነው። ይሄ ከ like 6 1 5 4 የሚሉት ወደ እውቅና ሳልመጣ ልጅ እያለሁ ቤተሰቦቼ የሚገቡበት ቤተክርስቲያን ነው ህይወት ብርሃን። ከዛን እዛ የኔ አባት ማለት እንጀራ አባቴ ነው። ሰው confuse እንዳይሆን ትክክለኛ አባቴ ከድር ነጌሶ አሁን በህይወት የለም፣ ሙስሊም ነው። ቤተሰቦቹም ሙስሊም ናቸው። ያሳደገኝ እንጀራ አባቴ ግን ንጉሴ ይባላል። እሱ ፓስተር ነው። ቤተክርስቲያን አላቸው ህይወት ብርሃን church፣ እዛ መሪ ነው። እና እዛ እየሄድኩኝ ማገልገል ጀመርኩኝ። እንደውም ይሄንን ህዝብ እኔ እዚህ ጋር የእኔ አላማ የእግዚአብሔርን ሀሳብ ማገልገል ስለሆነ ከተማ ምናምን ይሄ ጥሩ ጥሩ መድረክ እየመረጥኩ ማገለግል አይነት አይደለሁም። እኔ እዛ ገጠር እየሄድኩኝ አገልጋዮችን ይዤ እየሄድኩኝ እንደውም ፖስተር ነበረ በቶጋ ህይወት ብርሃን ቤተክርስቲያን የሚል ማለት ነው። ዘማሪቱ በአለም ጋር የተዘጋጀ ፕሮግራም የሚል ነበረ። አገልጋዮችን ይዤ እየሄድኩኝ ፕሮግራም እዛ ማድረግ ጀመርኩኝ ማለት ነው። እና ከዛም በዛ አጋጣሚ አገልግሎት ያደገ እግዚአብሔር ይመስገን መዝሙሩ የወጣ በቃ እና እንደነገርኩ እኔ በዝማሬነት ነው ሄጄ የማገለግለው። ሳገለግል ያው ጸጋው ስላለ አቆምና አጋንንት ይወጣል፣ አቆምና ሰዎች ይፈወሳሉ። ከዛ ለምን ዘማሪ አልሽን? አንቺ እኮ ዘማሪ አይደለሽም እያየን አንቺ እኮ ነብይ ነሽ፣ እንዴት ዘማሪ? አይ ጊዜው አይደለም። እኔ ደግሞ አይ ጊዜው አይደለም። አንድ እፈራለሁም ይሄ ነብይ የሚለውን ነገር እውነት ለመናገር በጣም ነው የምፈራው። እኔ ዘማሪነቴ ነው፣ ዘማሪ ነኝ። በዘማሪ ጸጋ ነው እያገለገልኩ ያለሁት እና በዘማሪነት ጠርተውኝ ነው የምሄደው። ሄጄ አንቺ እኮ ነብይ ነሽ በቃ ጉድ ይሆናል። እየዘመርኩ አቁሜ ለባለ ራእዩ መልእክት አመጣለሁ። ወይ ጉድ በቃ ይታበዳል፣ ጉባኤው ያብዳል። አንቺ ነብይ። ከዛም በሚቀጥለው ዘማሪ የሚለውን ትተው ነብይቱ ባለም ብለው ይጠሩኛል። አረ በእግዚአብሔር ምናምን እላቸዋለሁ። እኔ እኮ ጊዜው አይደለም አይነት ነገር እላቸዋለሁ ማለት ነው። እና አትበሉኝ ከማለት በቃ ጊዜው አይደለም።
ስለዚህ አንቺ ነብይ አልነበርሽም፣ ዘማሪ ነው የነበርሽው።
እኔ ዘማሪ ነኝ። ጸጋ ተገልጧል። ጸጋ ስለተገለጠብኝ ደግሞ ነብይ አይደለሁም።
አዎ እኮ የምልሽ ማንም አንድ ዘማሪም እኮ የእግዚአብሔር ነገር ይገለጥበታል። ምንም አዲስ ዝማሬም እኮ ጸጋ ነው።
በቃ ልክ እንደዛ ነው።
ምንም እየተዘመረ አጋንንት ይወጣል።
በትክክል በቃ በትክክል በትክክል በትክክል
እየተዘመረ እኮ በሽተኞች ይፈወሳሉ። እየተዘመረ ሰዎች ይጽናናሉ።
በትክክል አዎ በብዙ ትክክል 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 ዘማሪ ነኝ።
ግዴታ እኮ በትንቢትና በምናም ብቻ ሳይሆን በመዝሙር ውስጥ ትንቢታዊ ነው እኮ መዝሙርም ብዬ ስለማምን ፈውስም ስላለው እዛ ውስጥ። ስለዚህ እዛ ነብይ የተባለው ነገር የሐሰት ነው ማለት ነው።
አዎ እኔ አልቀበለውም። እኔ ነብይ አዎ
አልቀበለውም ሳይሆን አሁን በቀደም የቀረብሽበትን ሚዲያ ነብይቷ ታዋቂዋ ነብይ ብለው ነው ያመጡሽ
ሰው ፕሮቴስታንቱ ህዝብ ላይ እንደነገርኩ ነብይ ሲሉኝ ስለነበረ ነው።
እኮ። ነብይ አልነበርሽም።
እኔ ነብይ አይደለሁም።
በቃ በጣም ጥሩ፣ በዚህ ተግባብተናል።
እኔ ዘማሪ ነኝ።
በጣም ጥሩ። ከዚሁ ጋር ተያይዞ ምን ላንሳልሽ፣ አሁንም ራሱ ስታወሪልኝ ሰዎች ላይ አንገታቸው ላይ ስትጸሪ እንቅርታቸው ይገባል፣ ያበጠ እግር ይሟሸሽ ነበረ፣ አጋንንቶች ይወጡ ነበር፣ ብዙ የእግዚአብሔር ነገር ባንቺ ይገለጥ ነበረ።
አዎ አዎ አምናለሁ።
ይህን ታምኛለሽ? በእርግጠኝነት እግዚአብሔር ነበር ይሰራብሽ የነበረው።
አዎ እግዚአብሔር መንፈስ ነው ሰዎችን እኮ ከበሽታና ከአጋንንት ነፃ የሚያወጣው።
ጥሩ። ይህንን ደግሞ ካልሽ ታዲያ ምን ብለሽ ተናገርሽ? ጴንጤ አገልጋዮች ጋር እና ጴንጤ ጋር መንፈስ ቅዱስ የሚባል ነገር የለም።
Okay
Right? ይሄ ነገር ከሌለ አንቺ እኮ ይሄ ነገር የተገለጠብሽ ጴንጤ በሆንሽበት ሰዓት ወይም ኢየሱስ ክርስቶስን ጌታና ዳኝ የግል ገዢ አድርገሽ በተቀበልሽበት ሰዓትና ጊዜ ነው ይሄ ጸጋ በአንቺ ላይ manifest ያደረገው።
አዎ አዎ
ታዲያ እንዴት ነው አንቺ ላይ ይሰራል ሌሎቹ ላይ አይሰራም እያልሽ ነው ያለሽው?
እንደዛ ማለት አይደለም።
እሺ
ኢየሱስና መንፈስ ቅዱስ እነሱ ጋር የለም ማለት ሙሉ በሙሉ ኢየሱስ የለም እንደዛ እንደማለት አይደለም።
እሺ፣
ኢየሱስ የተቆጣቸው መንፈስ ቅዱስ የሸሻቸው ነው ያልኩት። መንፈስ ቅዱስ የሸሻቸው ጴንጤ ስል እኮ በቃ ሙሉ ጴንጤውን አይደለም።
አይደለም ቪዲዮውን ላሳይሽ እችላለሁ።
አዎ
የተናገርሽው ቃል በቃል ጴንጤዎች ጋር ኢየሱስ ክርስቶስ የለም የሚል ቃል የተናገርሽው።
አዎ የለም ማለት ሸሽቷቸዋል።
አዎ የለም፣ የለም ማለት ሳይሆን ኢየሱስ ከየት ነው የሚሸሸው?
አዎ ከነሱ ከልባቸው ሸሽቷል።
አዎ ለመሰለሽ እኮ personal ሰዎችን ነዋ።
ልባቸው ላይ የለም አይደለም።
አሁን ጴንጤ ስትይ ወደ እንግዲህ 24 ሚሊዮን ከዛ በላይ ይገመታል አይደለ?
አብዛኛው ጴንጤ አዎ
ጴንጤ የሚባለው።
አዎ አዎ
ስለዚህ ይሄ ሁሉ ህዝብ ጋር ኢየሱስ የሚባል የለም ብለሽ ነው የምታስቢው?
አዎ አይደለም።
እሺ
እዛ ቪዲዮ ላይ ካየክ እኮ ይሄ የማወራው ነገር አብያተ ክርስቲያናትና የወንጌል አማኞችን ህይወት ብርሃን ሙሉ ወንጌሎችን አይወክልም ብያለሁ።
አይደለም። አብዛኞቹ እኮ አብያተ ክርስቲያናት እኮ ህብረት እኮ እነዚህ የምታያቸው ነቢያቶችም እኮ የአብያተ ክርስቲያናት እኮ አባሎች ናቸው
አፈንግጠው የወጡ ናቸው አብዛኞቹ። ይቀበሏቸዋል? አይቀበሏቸውም። አብዛኞቹን አይቀበሏቸውም። ምን ይፋ እያደረጉ አይደል እንዴ? አይቀበሏቸውም። ህዝቡን አትሂዱ እያሉ እየከለከሉ አይደል እንዴ? እነሱ ጋር አትሂዱ እያሉ ህዝቡን በትክክል እየከለከሉ አይደል እንዴ?
አለ ይላሉ። እሱ ምንም ግልጽ እኮ ነው።
አዎ እያየው ነው። ምን ግልጽ ነው።
አዎ እኔ እያልኩ ያለው ግን ታዲያ በአንቺ ላይ የሰራ ጸጋ አዎ እንደሱ ነው አሁን የታሰበው።
ይሄ ማለት ሁሉንም ጴንጤ አይደለም።
እውነት ነው። ጴንጤዎች ጉዳቸው ወጣ፣ ተጋለጡ። እኔም ጋር ራሱ ብዙ ሰዎች text ስለሚያደርግልኝ እንደ ሚዲያ በ Divine Show ላይ ብዙ ሰዎች ይልካሉ፣ የአንቺ ቪዲዮዎች ይልካሉ።
አዎ
ምን ማለት ፈልጋ ነው? በዚህ አጋጣሚ ያዘኑብሽ ሰዎች አሉ፣ ይቅርታ ጠይቂያቸዋለሽ?
ያዘኑብኝን ሰዎች አዎ ይቅርታ ጠይቃለሁ።
እኮ ምክንያቱም ለመሰለሽ ጴንጤዎች ጋር ኢየሱስ የለም መንፈስ ቅዱስን አያውቁትም ብለሽ በመናገርሽ በጣም አዝነውብሻል።
አዎ አዎ okay ይቅርታ። ይሄ ማለት እኔ ሁሉንም አልነበር አዎ ሁሉንም ማለት አልነበረም።
እድል ልሰጥሽ ስለምፈልግ ነው። እሺ
ይቅርታ። አዎ ሁሉንም ማለቴም አይደለም። እንደገናም ደግሞ ቪዲዮውን በደንብ ከተመለከቱት ይሄ የምናገረው ነገር የወንጌል አማኞችን አይወክልም ብያለሁ። ይሄ ማለት ደግሜም አብራርቼው ትልልቆቹን አይወክልም ብያለሁ።
አዎ እሱን ጥሩ አልሽ እኮ ግን ጴንጤዎች አልሽ እኮ።
አዎ okay እሺ፣ ይሄ ጥፋት ነው።
አዎ ለዚህ ስለሆነ ይህንን በዚህ አጋጣሚ እንግዲህ መናገር ትችያለሽ።
አዎ ይሄ ጴንጤዎች ብዬ ሳወራ አዎ ሁሉንም ጴንጤ አይደለም።
ፊት ለፊት ለተመልካቾች ካሜራ ላይ መናገር ትችያለሽ። እሺ
አዎ ሁሉንም ጴንጤ አይደለም ያልኩት በጣም ብዙ እንዳልከው በጣም ብዙ ጴንጤ አለ። ሁሉንም አላልኩኝም እኔ እና ሁሉንም ጴንጤ አይደለም። ይቅርታ በዚህ ነገር የተቀየማችሁ ሰዎች ካላችሁ በጣም ይቅርታ አድርጉልኝ። ተናግሬያለሁ። የወንጌል አማኞችን ትልልቆቹን አይወክልም ብያለሁኝ።
ስለዛ በጣም ይቅርታ፣ ይሄ የሚያስቀይማችሁ ነገር ከሆነ በጣም ይቅርታ።
በጣም ጥሩ። እንግዲህ ይቅርታሽን እንደሚቀበሉ አምናለሁኝ። ምክንያቱም የራስሽ የግል አመለካከትና የግል አተያየሽ የግልሽ ስለሆነ መብትሽ ነው።
አዎ
በዚህ አጋጣሚ ሌሎች ሰዎችም አንቺን እንትን እንዳይሉሽ ጥሩ ነው ብዬ ነው የማምነው።
አዎ
ግን ይሄንን ታዲያ ነገርኩሽ፣ ጸጋ በአንቺ ይገለጥ ነበረ፣ እግዚአብሔር ይሰራብሽ ነበረ፣ ለብዙ ሰዎች መዳን ምክንያት ነበርሽ።
አዎ አዎ
ታዲያ ምን ፍለጋ ነው የወጣሽው?
ማለት
ምን ፍለጋ ነው ታዲያ አንቺ በአንቺ ላይ እግዚአብሔር የሚሰራ ከሆነ ምን ፈልገሽ ነው የሄድሽው?
ህይወት ፍለጋ
ህይወት ሳይኖርሽ ነው ታዲያ እግዚአብሔር ጸጋ የተገለጠብሽ የነበረው?
አይደለም፣ እንደዛ ማለት አይደለም።
እሺ
ጸጋ እኮ እግዚአብሔር በነፃ የሚሰጥ gift ነው፣ ትርፍ ነው እኮ፣ ዋና አይደለም እኮ ጸጋ። ለህይወትህ እኮ ዋና ነገር አይደለም ጸጋ። እግዚአብሔር እኮ ሲወድ በነፃ የሚሰጥ gift ነው።
እኮ ለነማ
ለወደደው ሰው፣ እግዚአብሔር ለወደደው ሰው ነፃ የሚሰጠው ጸጋ ነው እንጂ ከፍዬበት ወይም ደግሞ የህይወቴ ዋና ነገር አይደለም ጸጋ።
እኮ ታዲያ በስሙ ኃይል ነው ሲሰራብሽ የነበረው አይደል እንዴ?
በስሙ ኃይል ሰርቶብኛል
ታዲያ ኢየሱስ እየሰራብሽ ከነበረ አሁን ሌላ ኢየሱስ ፍለጋ ነው የሄድሽው?
አይደለም።
ታዲያ
ኢየሱስ የተከበረበት ነው የሄድኩት።
ምንድነው ኢየሱስ የተከበረበት?
ኢየሱስ ፕሮቴስታንት ላይ አልተከበረም።
ኢየሱስ ሰዎችን እኮ አይደለም የሚያከብሩት እኮ ኢየሱስን ሲጀመር በግል ነው ማክበር።
አዎ
አንቺ በግልሽ ኢየሱስን ታከብሪዋለሽ።
አዎ።
ታዲያ በቃ መቀጠል ነው ኢየሱስን እያከበርሽ።
አንድ ነገር እዚህ ጋር መረዳት ያለብህ፣ በግሌ እየጸለይኩ በግሌ ከኢየሱስ ጋር እየኖርኩ እሄዳለሁ እኮ አትልም።
አይደለም። አሃ no ህብረት ያስፈልጋል።
ህብረትም ያስፈልጋል። ህብረት ማድረግ አለብህ።
ለህብረትም ቢሆን ለምሳሌ ልንገርሻ፣ ለምሳሌ እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ ተብለናል።
አዎ አዎ
ስለዚህ አንቺ ጋር ብርሃን ካለ፣ አንቺ ጋር እውነተኛው ኢየሱስ ካለ፣ አንቺ ጋር እውነተኛ ብርሃንነት ካለ፣ እኔ ውስጥ ጨለማ ካለ፣ በክርስቶስ ኢየሱስ ቤት ውስጥ እያለሁ እያስመሰልኩ ካለ፣ ለምንድነው ጥለሽኝ የምትሄጂው?
አዎ አዎ
የወንድምህን ደም እኮ ከእጅህ እጠይቃለሁ ይላል።
አዎ አዎ።
እውነትም ስህተት ከሆንን እኮ እውነትም ባልገን ከሆነ
ለሚሰማ እኮ ነው። በድፍፍሬት ውስጥ ላለው እንዴት አድርገህ ነው ብርሃን የምትሆንለት?
አይደለም።
የአንተን ብርሃን ነው እንደውም የሚያበላሽብህ የሚነጥቅብህ።
No no no፣ እናንተ ጋር ያለው እነሱ ጋር ካለው ይበልጥ፣ አንቺ ጋር እኮ ያለው የሚበልጥ ነው። አልፎም በሰዎች ላይ የሚሰራ እኮ ነው ብዬ ለምሳሌ
ይሄ እኮ እግዚአብሔርን ለሚፈሩ ሰዎች ነው እኮ እንጂ እነዚህ እግዚአብሔርን ለተደፋፈሩ ሰዎች እንዴት አድርገህ ነው የምትመልሰው?
of course ልክ ነሽ፣ ሀሳብሽን ረዳሻለሁ እኮ።
አዎ አዎ አዎ
ላይረዳሽ ይችላል። አብዛኛው ሰው እኔ አዋቂ ነኝ የሚል አለ፣ ከአንቺ የተሻልኩ ነኝ የሚል አለ፣ ሊሰማሽ የማይችል ሰው እንዳለ ይገባኛል።
አዎ በጣም ብዙ።
በዛ ሁሉ ውስጥ ግን በአንቺ ውስጥ ያለ ብርሃንነት፣ ለምሳሌ አንድ ድስት ውስጥ እኮ ሶስት ድስት ጨው አትጨምሪበትም። አንድ ማንኪያ ጨው ነው የምትጨምሪው።
አዎ አዎ
የሚያጣፍጠው ጣዕሙን የሚቀይረው ትንሽ ነገር ነው።
አዎ
አንቺ ውስጥ ያለው ትንሽዋ ብርሃን በሰፊ ቢሆነው ቤተክርስቲያን ውስጥና አገልጋዮች መካከል ያለውን ጨለማ ለምን መምታት አልቻለም?
ይችላል።
ከቻለ ለምን ሄድሽ?
እዚህ ጋር በደንብ ይፋ ማድረግልህ የሰዎችን ስህተት አይቼ ወይም ደግሞ የነቢያትን ምናምን የፕሮቴስታንት ውስጥ ያለውን ስህተት አይቼ አይደለም ዋናው የመሄጃዬ ምክንያት።
እሺ
አሁን ይሄን እንደ ሀሳብ ስላነሳልኝ ነው እንጂ እዚህ ላይ እያወራሁ ያለሁት በእመቤታችን ምልጃ አምናለሁ፣ በማርያም ምልጃ አምናለሁ።
ማለት እሺ እሺ እሺ
ታማልዳለች እመቤታችን፣ በማርያም ምልጃ አምናለሁ። ለመላእክት ለቅዱሳን የሚሰጥ ክብር በሱ አምናለሁ።
እሺ ጥሩ።
አዎ
ከመጽሐፍ ቅዱስ ክፍል ታሳይኛለሽ። ድንግል ማርያም ታማልጃለች የሚል የሚያማልድ አንድ ኢየሱስ ነው ይላላ።
አታማልድም የሚል አለ?
ለምሳሌ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ሄደሽ ብታይ በሰውና በእግዚአብሔር መካከል አይደለ አንድ አለ ይልና እሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል።
አዎ አዎ።
አለቀ። በሰውና በእግዚአብሔር መካከል ማርያም አይደለችም፣ መላእክቶች አይደሉም፣ ፓስተር አይደለም፣ ቄስ አይደለም፣ ነብይ አይደለም፣ ግለሰቦች አይደሉም።
ታዲያ ለምንድን ነው ነቢያቶቻችሁ እንማልድ የሚሉት?
ማን ማስታረቅ ነው።
መማለድ ማለት ምን ማለት ነው? ማስታረቅ ነው አይደል? ታዲያ ከየት መጥቶ ነው እነሱ እናስታርቅ የሚሉት?
አዎ የማስታረቅን ቃል በእኛ ኖረ ይላል።
አዎ
የማስታረቅን ቃል በእኛ ካልኖረ እኮ እያልኩሽ ያለሁትኝ እኛን የሚማልድልን የማለደልን፣
በእኛ ላይ የማስታረቅን ቃል አደረገ ካልክ
አዎ የእኛ ላይ ማስታረቅ ቃል ያኖረው ለምሳሌ በህይወት እያለሽ አንድ ነብይ ወይም አንቺ አንዱ ባለም በህይወት እያለሽ ሰዎችን ከእግዚአብሔር ልታስታርቂ ትችላለሽ።
አዎ
በምን? በልጁ በኢየሱስ ክርስቶስ ደም እሱን በመመስከር ኢየሱስ የህይወታችሁ ጌታና አዳኝ ገዢ ነው፣ ቤዛ ሊሆናችሁ ህይወቱን ሰጥቷችኋል። ከሱ ሌላ ማንም የሚያድናችሁ የለም። ዕብራውያን ጸሐፊ እንደሚናገር መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ነው ብሎ ኢየሱስ የሚባለውን ስም ይናገራል።
አዎ
ከኢየሱስ ውጪ ነቢዩ እኮ በነቢይነቱ አያማልድም።
ነብዩ ብቻ አይደለም እኮ ሙሉ ፓስተሮቻችሁ እንዳለ ነው የሚሉት።
ማናቸውም አገልጋይም ብታያቸው የትኛው
ሽማግሌውም ወንጌላዊም የሚለው ኑ እስቲ ወደ እግዚአብሔር እንማልድላችሁ እስቲ እንማልድ ተብሎ ነው ጸሎት ራሱ የሚጀመረው።
ይኸውልሽ፣ ለምሳሌ እሱ አንዳንድ የአነጋገር ችግሮች ሊኖሩ ይችላሉ፣ የማስተዋል ችግሮች ይኖራሉ፣ የ doctrine ችግሮች ሊኖሩ ይችላሉ፣ የመጽሐፍ ቅዱስ አረዳዶች ችግር ሊኖሩ ይችላሉ። እንደምታዩ በሞኝነት የምንከተላቸው ነገሮች አሉ።
ስለዛ በስህተት መንገድ ውስጥ የሚሄዱ ሰዎች ናቸው።
አዎ ይኸውልሽ፣ አንድ ነገር ግን እኔ ልነግርሽ እኔን እንድታስረጅኝ የፈለግኩት ለምሳሌ ይሄ ሚዲያ በአብዛኛው ፕሮቴስታንት ያዩታል፣ ደግሞ ኦርቶዶክሳውያን ያዩታል፣ ሙስሊሞች ያዩታል፣ ብዙ ያዩታል።
አዎ
ምክንያቱም ስለሚያደርሱኝ ሀሳብሽን በነፃነት እንድትገልጪ ነው የምፈልገው። እኔ አንዳች ነገር ሀሳብሽን deny ላረግብሽ፣ እዚህ የምታስተላልፊውን ሀሳብ ምናምን አልቆርጥብሽም።
አዎ አዎ አዎ
የእውነት ማለት ነው። የእውነት የእውነት ከልቤ ማለት ግን ድንግል ማርያም ታማልዳለች ስንል መጽሐፍ ቅዱሳዊ እውነት አምጪልኝ ነው።
አዎ
እኔ ኢየሱስ ክርስቶስ ይማልዳል ስል ለምሳሌ
ላመጣልህ እችላለሁ። ከኦርቶዶክስ Bible ላይ አመጣልሃለሁ።
ከየት ከኦርቶዶክስ Bible ላይ
ይሄ ይለያያል እኮ። የእናንተ እኮ ስንት ነው? 66 ነው ምናምን ነው። የኛ ደግሞ 81 አሃዱ ነው። ከሱ ላይ አመጣልሃለሁ።
ምን ላይ ነው የሚለው? እስቲ ከ66ቱ።
አመጣልሃለሁ። አልተዘጋጀሁበትም፣ አመጣልሃለሁ።
አዎ። ስለዚህ እዚህ ላይ
እንዳለ ግን 100% እርግጠኛ ነኝ። 100% እመቤታችን ቅድስት ድንግል ማርያም ታማልዳለች። ልጇ ኢየሱስ ክርስቶስ ይሰማታል። ስለ እኔ ስትጸልይ ይሰማታል። በመንፈስ ዛሬም ከኛ ጋር አለች። መንፈሷ ይሰራል። በመንፈስ ትሰማናለች።
አንቺ ላይ እሺ፣ የት ነው ያለችው?
እመቤታችን እኮ ሞታ መሬት ውስጥ አልቀረችም፣ አርጋለች።
የት ጋር ነው የሚለው? በምን እኮ የት ጋር Bible ላይ?
ከ Bible ያመጣልሃለሁ፣ ችግር የለም
እኔ አሁን ስልኬ ላይም አለ Bible ኡ።
እኮ ተዘጋጅቼበት አመጣልሃለሁ።
አዎ፣ አይ ለነገሩ እኔ ደግሞ በእርግጠኝነት 100% ብዬ የምልሽ ከሙት የተነሳ ከኢየሱስ ክርስቶስ ውጪ ከሞት የተነሳ እንደሌለ መጽሐፍ ቅዱሳዊ እውነት ስለሆነ
እኔ ደግሞ አመጣልሃለሁ።
እውነተኛውን ነገር ነው እኔ የማወራው የምነግርሽ።
አዎ
አንቺ የገባሽን በደንብ እሰማለሁ፣ አከብራለሁ። አለቀ። ግን የምናስተላልፈው ሚዲያ ስለሆነ
ስንት እኮ ምሁራን የሆኑ ሰዎችና ትልልቅ አባቶች የሚከተሏት እምነት እኮ ናት። እንዴት ቃል የለውም፣ እንዴት ጥቅስ የለውም ብለህ ታስባለህ? እንዴት ቃል ሳይኖረው እንዴት ኬት አምጥቶ ነው የሚናገሩት?
ስለሌለው ነው እኮ መጽሐፍ ቅዱስ ላይ የለማ።
ስለሌለው ባይኖረውማ አይጽፉማ፣ እንደዛ
አይ እንደዛ አይጽፉም ሳይሆን ለምሳሌ እኮ ይኸውልሽ
አያወሩትም ነበር ባይኖር መጽሐፍ ቅዱስ ላይ።
አይደለም አንዳንድ ሰዎች ለምሳሌ ያለ ድንግል ማርያም አማላጅነት ዓለም አይድንም ይላሉ። ዓለም የማይድነው ያለ ኢየሱስ ክርስቶስ ነው። ዓለም የማይድነው ከሱ በቀር አንቺ ከኢየሱስ ክርስቶስ ውጭ አዳኝ እንዳለ ታምኛለሽ?
ከኢየሱስ ክርስቶስ ውጪ አዳኝ ማለት የህይወት አዳኝ ነው፣ የነፍስህ አዳኝ ኢየሱስ ነው።
አዳኝ በቃ መሲህ አዳኝ፣ ከሱ ውጭ የለም። በቃ አለቀ።
ግን ትማልድልናለች፣ ትማልድልናለች እመቤታችን ኢየሱስ ነው።
ከአብ ጋር ያስታረቀሽ ማን ነው? No፣ ከአብ ጋር ያስታረቀሽ ማን ነው? በማን ደም ነው የታረቅሽው?
በኢየሱስ ነው፣ ኢየሱስ ነው።
ማን የማለደልሽ? አለቀ። ኢየሱስ ከማለደልሽ የኢየሱስ መማለድ ስላልበቃሽ ነው ማርያም እንድትማልድልሽ የፈለግሽው?
ኢየሱስ ይማልዳል የሚለው ላይ ገና ነኝ። አይ አልደረስኩበትም፣ እርግጠኛ አይደለሁም። ኢየሱስ አምላክ ጌታ ፈራጅ እንደሆነ ነው የማውቀው።
ከዚህ በፊት ታዲያ በፕሮቴስታንት ውስጥም ነበርሽ እኮ
ነግሬሃለሁ እኮ በፕሮቴስታንት ውስጥ በስህተት መንገድ ውስጥ ነበርኩ ብዬ እኮ ይሄ በይፋ የተናገርኩት ነገር እኮ ነው።
በስህተት መንገድ ውስጥ ነበርሽ። እሰየው፣ ጥሩ ደስ ይለኛል።
አዎ በዛ በስህተት መንገድ ውስጥ እኔም ተጉዣለሁ።
ግን ደግሞ
አንድ ሃይማኖት ውስጥ እኮ ስትገባ በሃይማኖቱ ያለውን ነገር ነው ተከትለህ የምትሄደው። የራስህ የሆነ እውቀት ከሌለ አዎ
አዎ እኮ ማብራሪያ ልትሰጪኝ ስላልቻልሽ እኮ ነው። ለምሳሌ ይኸውልሽ ያለ ድንግል ማርያም አማላጅነት ዓለም አይድንም ስትይኝ መጽሐፍ ቅዱስ አሳይኝ እልሻለሁ።
አዎ
መጽሐፍ ቅዱስ ካሳይሽኝ እቀበላለሁ።
አዎ
መጽሐፍ ቅዱስ ላይ ግን የለም መዳን በሌላ በማንም የለም አለ። ከዛስ እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ነው አለ።
አዎ እሱን እኔ ኢየሱስ ክርስቶስ አዎ በነፍሳችን ላይ የማዳንና ያለማዳን ስልጣን ያለው ኢየሱስ ነው።
ተቤዥቶናልም።
ኢየሱስ ነው።
ከኢየሱስ ውጭ ስልጣን ያለው የለም።
የኢየሱስን ስልጣን አምናለሁ።
አለቀ።
የኢየሱስ ስልጣን ነፍሳችን ላይ ያለ የማዳን ስልጣን እሱ እኮ ግልጽ ነው፣ ግልጽ ነው።
ከአብ ጋር ማን ያስታረቀን? ማን ነው? ማን?
ኢየሱስ ነው።
ኢየሱስ ምን አደረገልሽ?
ኢየሱስ ማርያም እኮ ከአብ ጋር አይደለም።
No፣ ኢየሱስ ምን አደረገልሽ?
አዎ
ኢየሱስ ምን አደረገልሽ?
ከአብ ጋር አስታርቆናል።
ምን አድርጎ?
Already ነፍሱን ሰጥቶ ራሱን ሰጥቶ ያ
አለቀ። ነፍሱን ስላንቺ እንደሰጠ ካመንሽ የመዳኛ መንገድ እሱ ብቻ ከሆነ ማርያም ትማልዳለች አልሽ፣ አከብራለሁ ሐሳብሽን።
አዎ እኔ አዎ ትማልዳለች፣ ትማልድልኛለች።
ግን መረጃ
በመንፈስም ዛሬ ከኔ ጋር አለች፣ ከኛ ጋር አለች። እመቤቴ ድንግል ማርያም ብዬ ስጸልይ የምትሰማኝ እሷ ናት።
ኢየሱስ አይሰማሽም
ኢየሱስም ይሰማኛል፣ እሷም ደግሞ ለእኔ ኃጢአት ትማልድልኛለች።
እንዴ? ቅድም እኮ ለኃጢአቴ ነፍሱን ሰጠ አልሽኝ እኮ።
አዎ ይሄ የነፍስ ነው። ስለ ስጋዬ ደግሞ በስጋዬ የሆነ ስህተት ብሳሳት እመቤቴ ወይ ለልጅሽ ማልጂልኝ ብዬ ብጸልይ ትሰማኛለች።
እሱ ከሰማሽ፣
በስጋዬ ኢየሱስ ክርስቶስ ግን ነፍሱን ቤዛ አድርጎ ሲሰጥ ለነፍሴ ነው።
ስለዚህ ለስጋ አይሰጠም፣ ለስጋ አልሰጠም።
ከጨለማ ወደ ብርሃን ሰጥቷል። ይሄንን አልካድኩኝም እኮ።
ታዲያ ለስጋም ከሰጠ ለነፍስም ከሰጠ ተጨማሪ ሰው ለምን አስፈለገሽ?
እመቤታችን ስልጣን አላት።
ማን የሰጣት?
እመቤታችን አዎ አላት። ኢየሱስ ክርስቶስ ይሰማታል። እንዴት አንተ እመቤታችንን አይሰማትም ነው እንዴ የምትለው?
የት ነው አሁን? እኮ እሷ እዚህ እኮ የለችም እኮ።
በመንፈስ ከኛ ጋር አለች።
ከየት?
መንፈሷ ይሰራል። ምን እናንተ ጴንጤዎች ወንጌል አርበኛ ነው ምናምን የምትሉትን እኮ መንፈሱ ይሰራል፣ በእሱ መንፈስ በእንትና መንፈስ እያላችሁ ትጸልዩ የለ እንዴ?
በፍጹም
ትጸልያላችሁ እንዴ? አንተ ለምን ትክዳለህ?
በሞተ ሰው
ይጸልያሉ ብዙ ሰዎች።
እኔ እኮ ይሄ ወንጌላውያን አይወክሉም።
እንደዚህ የሚጸልዩ ሰዎች
ብዙዎቹ እንደዛ ያደርጋሉ። እንዴ ጳውሎስ መንፈስ እየተባለ ይጸለያል እንዴ?
ተሳስተዋል፣ ስህተተኛ ናቸው እነዚህ ሰዎች።
ስለዛ ነው እኮ የምልህ እኔ በስህተት መንገድ ውስጥ ነበርኩኝ።
አዎ እኛ
አራት ነጥብ። በስህተት በሆነ እኔ ኢየሱስን ስለምወደው ብቻ፣ ፕሮቴስታንት ኢየሱስ ኢየሱስ ስለሚል፣ ሌላ እምነት ላይ ኢየሱስ የለም ስለሚል፣ መንፈስ ቅዱስ ሌላ ቦታ የለም፣ እንደውም አሕዛቦች ናቸው ይላሉ፣ ጨለማዎች ናቸው ይላሉ። እኛ ነን የብርሃን መንገድ ያለን፣ ኦርቶዶክስ ሌላው ሙስሊም እንዳለ ጨለማ ነው፣ በጨለማ መንገድ ነው የሚሄደው ይላሉ። እንደውም እኮ ከአንድ ኦርቶዶክስ ጋር እኮ ሳወራ ጨለማ ከብርሃን ምን ህብረት አለው ይልሃል። አየህ፣ እሱ ብርሃን ነው ኦርቶዶክስ። ለዛ ነው የወጣሁት ኢየሱስን በጣም ስለምወደው። ኢየሱስ ጴንጤ ጋር ብቻ ያለ ይመስል እዛ ብርሃን ነው ተብሎ ስለሚሰበክ፣ ሌላው ጨለማ ነው፣ የጨለማ መንገድ ነው። አሁን ምን እየተባለ ነው comment ላይ? ከብርሃን ወጥተሽ ወደ ጨለማ ሄድሽ እየተባልኩ አይደል እንዴ? ጨለማው ማን ነው? ኦርቶዶክስ በእነሱ አሰባበክና አስተምሮ ማለት ነው። ጴንጤውሳ ማን ነው ሲባል ብርሃን። ስለዛ ምን እየተባልኩኝ ነው? እንዴት ከዛ ብርሃን ወጥተሽ ወደ ጨለማ ሰው ይመለሳል እያሉ ይጽፋሉ። አየክ፣ እምልክ ነገር መጀመሪያም ያልኩክ አሁንም እምልክ ነገር ሰው ሌላውን እምነት ጨለማ። ስለዛ እኔ አሁን ስለ እኔ ነው አይደል የምታወራኝ? እኔን ነው እየጠየቀኝ ያለው አይደል? ስለ እኔ የማወራክ ነገር ወደ ፕሮቴስታንት ስመጣ ኢየሱስ እዚህ ጋር ብቻ እንዳለ የመጀመሪያው church እህቴ ይዛኝ ሄዳ ካጋንንት ነፃ ወጣሁ። አይ መጀመሪያው። ሁለተኛው ደግሞ ኢየሱስ ጽድቅ እንዴ ምንድን ነው የተባልኩት? እምነትሽ ምን ነበረ አለችኝ። ከዛን ኦርቶዶክስ ነበርኩ። እግዚአብሔር ይመስገን አሁን ከጨለማው ወጥተሽ ወደ ብርሃን መጥተሻል፣ ኢየሱስ ወዳለበት አለችኝ። ከዛ በኋላም ስብከቱ ምንድን ነው? ኢየሱስ እዚህ እንዳለ፣ መንፈስ ቅዱስ እዚህ እንደሚሰራ፣ ኦርቶዶክስ ጋር ደግሞ ጨለማ ህይወት የጨለማ ተከታዮች እንደሆኑ፣ ኢየሱስ እንደሌለ ነው የሚሰበከው። እኔ ደግሞ ኢየሱስን ስለምወደው በሰዓቱ ልጅነትም አለ እውነት መሰለኝ መጣሁ ገባሁበት። ስገባ ነው አይደለም።
ጥሩ። አሁን እኮ የምንነጋገረው ነገር ራሱ እኮ እያወራሽኝ ያለሽው even ከአጋንንት እስራት ነፃ እንደወጣሽ
አዎ እኔ በጸጋ አምናለሁ። እግዚአብሔር እኮ በማንም ይሰራል ጸጋ።
እኮ ኢየሱስ ከሌለ መንፈስ ቅዱስ ከሌለ
እኔ የነበርኩበት እምነት እኮ ከአጋንንት ማውጣት አቅቶት እኮ አይደለም። በጸበል እኮ አይደለም። አማኝ ይቅርና አማኝ ያሉ ነው በእኛ በአብ በወልድ በመንፈስ ቅዱስ አንድ አምላክ ነው ብሎ የማያምነው ህዝብ እንኳን እኮ ሄዶ በጸበል እየዳነ ነው፣ እየተፈወሰ ከበሽታው ተፈውሶ እየመጣ ነው። አይደለም። እኔ ደግሞ ያንን ነገር ስለማላቅ ነው እንጂ እኮ እኔ እኮ ከአጋንንት ብቻ ስለወጣው እምነቴን ቀየርኩኝ። ልክ አይደለም። ይሄ በሰዓቱ ተናግሬያለሁኝ እኮ አላቅም። እኔ ልጅ ነኝ። ኦርቶዶክስ እምነት ውስጥ በነበርኩበት ጊዜ ማተቤን አደርጋለሁ። ማተብ ለምንድን ነው ያደረግሽው ብትለኝ አላቅም። ሄጄ ለምንድን ነው የምትሳለሚ ብትለኝ አላቅም። ዝም ብዬ ጸልያለሁ። በየዋህነት በልጅነት ልብ እመቤቴን በጣም ነው የምወዳት። ሰምታኛለች። ብዙ ነገርም አርጋልኝ ነበረ። እኔ ነኝ የካድኳት፣ እሷንም ክጃታለሁ። በቃ ይሄንን የተከበረ እምነት ረግጬ ጥዬ ነው ስርዓት ያለው የተከበረውን ቤተክርስቲያን ነው ረግጬ የወጣሁት። ይሄ ደግሞ አለማወቄ ልጅነቴ ነው። ስለዛ አጋንንት ብቻ ስለወጣልኝ እምነቴን ቀየርኩኝ። እምነቴን ቀይሬ በዚህ እምነት ውስጥ መከተል ጀመርኩኝ። ስከተል እንደነገርኩ ሁል ጊዜ እኔ ላይ የሚሞላው ከጨለማ እሰይ እንኳን ወደ ብርሃን መጣሽ ነው። ስለዛ እኔ ላይ የተሰራው ምንድነው? እምነቱ ጨለማ እንደሆነ፣ ኢየሱስና መንፈስ ቅዱስ እዛ ጋር እንደሌለ ያ ነገር ስለነበረ እኔ በዚህ እምነት ውስጥ ገባሁኝ። ስለዛ አንድ ሰው በሚከተለው እምነት ውስጥ የሚደረገውን ስርዓት ነው እስከ መጀመሪያ ድረስ የሚያደርገው። ወንጌል እስኪገባው እውነት እስኪገባው ድረስ የሚከተለው ያንን ነገር ነው። ሲበዛስ አንተ መጽሐፍ ቅዱስ አታውቅም አልተማረችም ደህንነት። ኧረ እባካችሁ ነው እንዴ? ብቻዬን ነው ደህንነት 8 ወር ቁጭ ብዬ የተማርኩት ኢየሱስን ስለምወደው ማገልገል ደስ ስለሚለኝ ብቻዬን ማለት ነው።
ታዲያ ከተማርሽ ለምሳሌ no እኮ ታዲያ መጽሐፍ ቅዱስን ተምረሽ ደህንነት ከተማርሽ መጽሐፍ ቅዱስን አንብበሻል አይደል?
ቴዎሎጂ ጀምሬ ነበር እየተማርኩኝ ነበር። ያው
ካነበብሽ እዛ ላይ ማርያም ታማልዳለች የሚል አለ።
አይ እኔ ሲጀመር የፕሮቴስታንት Bible ሙሉ በሙሉ እኔ ልክ ነው ብዬ አልቀበልም።
የፕሮቴስታንት Bible የለም by the way የኢትዮጵያ ኦርቶዶክስ ቤተክርስቲያን ነች ዋናው አሳታሚ።
አዎ ከዛ ላይ ተቀንሶ የመጣ ነው። ምን ይሄ አይ ተቀንሷል።
በፍጹም የመጽሐፍ ቅዱስ ማህበር አንዷ አይደለም አይደለም አይደለም።
ታዲያ ለምን የ66 ለመሆን ለምን ያኛው 80 እንዳዱ ነው?
መጽሐፍ ቅዱስ ማህበር ይኸውልሽ፣ መጽሐፍ ቅዱስ ማህበር ውስጥ የኢትዮጵያ ኦርቶዶክስ ቤተክርስቲያን አለችበት በዋናነት።
እኔ አልቀበልም።
ስለዚህ የመጽሐፍ ቅዱስ ማህበር የሚታተመው መጽሐፍ ቅዱስ ምኑ
ለምን ተቀነሰ ታዲያ Bible ኡ ከ81 ላይ ለምን 66 ሆነ?
ማየት ይቻላል። 66 መጽሐፍ ነው ዓለም ላይ ያለው።
እናያለን እሱን። እኔ የምከተልባት እምነት ውስጥ ግን ያለው Bible ኣቸው 81 አሃዱ
አዎ ያለው እንደዛ ነው። አዎ እሱ 66 ነው እኛ የምንቀበለው እኛ የምንመራበት 66 ነው።
እኮ እና ስለዛ እናንተ በምርጫችሁ ነው።
አዎ አዎ
እኔ የምቀበለው ይሄን ነው፣ ይሄንን ደግሞ አንቀበልም ብላችሁ ደግሞ ማትቀበሉትን መርጣችሁ ትታችሁ የምትቀበሉትን ወስዳችኋል።
አዎ። አይ ደግሞ እዛ ላይ ደግሞ ማየት መቻል ያለብሽ ለምሳሌ የማቴዎስ ወንጌል፣ የሉቃስ ወንጌልንም ስለ ዮሐንስ ላይ ብታነቢ የኢየሱስ ታሪኮች አብዛኛዎች እዛ ጋር ነው የመጡት።
አዎ
በትንቢት ደግሞ ሲነገር ደግሞ ከኢሳያስ ጀምሮ ነው። ምክንያቱም ኢየሱስ ከመምጣቱ ከ720 ዓመት አካባቢ በፊት ነው ኢሳያስ ትንቢት ያደረገው መሲሁ እንደሚመጣ፣ ኢየሱስ እንደሚመጣ፣ አዳኙ እንደሚመጣ።
አዎ እኛ ኢየሱስን መች ካድን?
እኛ እኮ ኢየሱስን አልካድንም።
አዎ እኮ እያልሻለሽው እኮ አሁን ማርያም ታማልዳለች ካልሽኝ ተቀበልኩሽ።
በደንብ አድርጋ ታማልዳለች።
እሺ ማርያም ታማልዳለች ስትይኝ ግን መረጃ ያስፈልገናል።
አዎ ነገርኩ እኮ፣ ከ Bible ኤ አምጥቼ አሳይሃለሁ። እንደ ነገርኩ ይቅርታ ግን ይሄን ነገር ሳወራ like ስላልተዘጋጀሁበት ነው ስል ይቅርታ የምጠይቃችሁ ነገር ትንሽ ይሄ በሚዲያው ነገር ተዋክቤም ስለነበረ ትምህርትም ደግሞ already ልጀምር ከአባቶች ጋር አውርቻለሁኝ እና ጊዜ አልወሰድኩኝም።
አ አ
መጽሐፍቶችን Bible ኦችን ማንበብ አልጀመርኩም። በጣም ይቅርታ ይደረግልኝ።
አ
ይሄ ልክ አይደለም። ሚዲያ ላይ እንደዚህ ማውራቴ በጣም ይቅርታ ይደረግልኝ። በነበረው አሁን በዚህ ግርግር መውጣት አልቻልኩም። ትምህርቴን እንኳን መጀመር ያልጀመርኩት ከዚህ ግርግር ውስጥ ከወጣሁኝ በኋላ ወደ ትምህርቴ፣ ወደ ክርስትና ትምህርቴ፣ ወደ ጥምቀቴ እገባለሁ ብዬ already ከአባቶች ጋር አውርቼ ጨርሻለሁ። ያልጀመርኩት ትንሽ ካለው ወከባ አእምሮዬን ነፃ አድርጌ ነው ይሄንን እውነት ትልቁን ወንጌል መማርና መጠመቅ የምችለው። ለዛ ነው ለዛ Bible ማንበብ ትንሽ ጊዜ አላገኘሁኝም እና ይሄን ጥያቄ እዚህ ጋር አልተዘጋጀሁበትም ስል በጣም ይቅርታ አድርጉልኝ እና ለአንተ ግን አመጣልሃለሁ
አ ጥሩ። አይ እዚህ ጋር ጥሩ፣ እኔ ደስ ይለኛል፣ እቀበልሻለሁ፣ ምንም ችግር የለም።
አመጣልሃለሁ።
ምክንያቱም ሌላ እድል እንደሚኖረን አውቃለሁ፣ ተመልሰሽ እኔ ጋር እንደምትመጪ። ግን ምንድን ነው መሰለሽ እዚህ ጋር አሁን ለምሳሌ አልተዘጋጀሁበትም፣ ገና አላነበብኩም፣ አላጠናሁም እያልሽኝ ነው።
አዎ ምክንያቴን እየነገርኳቸው ነው።
አዎ ጥሩ ነው፣ እቀበላለሁ።
ምክንያቱም
ግን መጽሐፍ ቅዱስ ሲናገር እምነት ከመስማት ነው ይልና መስማትም በእግዚአብሔር ቃል ነው ይላል እኮ።
ሰምቼ እኮ ነው እኔ
በእግዚአብሔር ቃል ነዋ።
ከእግዚአብሔር ቃል እኮ አባቶቻችን መምህሮቻችን ሲያስተምሩ ከእግዚአብሔር የተማሩ ያዩ ያነበቡ፣ ዝም ብለው እኮ ሞኝና መረን ህዝብ አይደለም። ዝም ብሎ ለህዝቡ ማርያም ታማልዳለች ሲል ከአፉ ወይም ከመሬት ላይ አንስቶ አይደለም። እነዚህ አባቶች እኮ ሲያስተምሩ ከ Bible ላይ አንስተው ነው። ስለዛ እኔ ከአባቶቼ ሰምቻለሁኝ። አወደ ዛሬ እኮ አይደለም የሰማሁት።
አይ መስማት ይኸውልሽ ምን መሰለሽ፣ እኔ አንቺንም
ከእግዚአብሔር ቃል መስማት ከእግዚአብሔር ቃል ነው አይደል?
እኮ ለማትረፍ ነው እኮ አሁን የምጠራው ያለሁት።
አዎ፣ ከምንድን ነው የምታተርፈኝ?
ለምን መሰለሽ ማተርፍሽ ምክንያት ከምን መሰለሽ፣ አሁን ከተናገርሽው ንግግር ገና ልማር ነው፣ ወደ መማር ልመጣ ነው፣ ያንን እየተማርኩ ስመጣ እያስተካከልኩ ሄዳለሁ ስላልሽ
አዎ no, no, no፣ ማስተካከል ምንም ማስተካከለው ነገር አለ። ማስተካከለው ስለ እመቤታችን የት አለ የቱ ጋ ነው ያልከኝን እሷን part አመጣል እንዳለ ደግሞ እኔ 100% እርግጠኛ ነኝ።
እኮ እሱንም እኮ 100% እርግጠኛ ከሆንሽ ለነገሩ እኔ እድል እሰጥሻለሁ፣ ችግር የለም።
አመጣልሃለሁ። አዎ አመጣልሃለሁ።
ግን ምን መሰለሽ አሁን ይሄን ነገር ከየት አመጣሽው ስልሽ ከአባቶች ሰምቼ ነው።
ከአባቶች ከመምህሮች ከማን ነው ታዲያ የምትሰማው?
አዎ ጥሩ ነዋ። ግን መጽሐፍ ቅዱስ አይልማ።
ታዲያ መምህሮቻችን እኮ ከመጽሐፍ ቅዱስ እኮ ነው የወሰዱት።
መጽሐፍ አይደለም አይደለም። መጽሐፍ ቅዱስ ምን ይላል? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው የሚችለው የሚለው።
አዎ ከእግዚአብሔር ቃል ሰምቼ እኮ ነው ታዲያ እኔ አባቶቻችን ያስተማሩ።
በእግዚአብሔር ቃል ላይ እኮ
ታዲያ ከማን ነው የሆነ ከተፈላሳፊ Bible ላይ ወስደው ነው እንዴ እንደዚህ ብለው የሚያስተምሩት? ከእግዚአብሔር ቃል ወስደው ነው እንጂ የሚያስተምሩት።
እግዚአብሔር ቃል ላይ ስለሌለ ነው እኮ እንደሱ አይነት 100% እኔ
አይ የለም የምትለው አንተ ቆርጣችሁ ያወጣችኋት ግማሿ የእናንተ Bible ላይ ነው የሌለው እንጂ 81ዱ ላይ አለ
ማርያም ታማልዳለች የሚል።
አለ።
እሺ ጥሩ እንግዲህ የራስሽ ሀሳብ ስለሆነ ግን ያው ስናስተላልፈው ሚዲያ ስለሆነ ታማልዳለች ብለን ስንል ኢየሱስ
አዎ እመቤታችን ማርያም ታማልዳለች።
እኮ እልህ ነው
ጸሎታችን እላ አይደለም እውነታ። እኔ እኮ እየነገርኩ ነው። እኔ እውነት ያው አሁን እምባዬ ራሱ እየጀመረኝ ነው። እኔ እመቤቴን ብዙ አመት ክጃታለሁ። በጣም ተሰምቶኛል፣ ሰምታኛለች። እኔ በልጅነቴ ስጸልይ በመንፈስ እኔ ያናገረችኝ አይደለም እምልህ ጸልዬ እመቤቴ ወይ ይሄንን ነገር አሳኪልኝ፣ ይሄን አድርጊልኝ ብዬ ጸልዬ ሶፍት የለም ጸልዬ ሰምታኝ ነገሩ ተከናውኖልኝ አይቻለሁ።
አናግራሽ ታውቃለች? እኮ መልስ መልሳለች ታውቃለች? ሰምታች ታውቃለች?
መመለሷን እኮ በድምፅ ሳይሆን በተግባር አሳይታኛለች። ከአንዴ ብዙ ጊዜ ብዙ ነገር አድርጋልኛለች። እመቤቴ ብዬ ስጸልይ ብዙ ነገር አድርጋልኛለች። ብዙ ነገር ማለት ነው። እንደዚህ ብዬ አላወራም። ብዙ ነገር አድርጋልኝ እመቤቴ ይሄን አድርጊልኝ፣ ይሄን አሳኪልኝ ብዬ በሞኝነት ስጸልይ ሰምታኝ መልሳልኛለች፣ አድርጋልኛለች።
ምንድን ነው እሱ?
በህይወትም ጉዳይ አሁን ይሄንን መቼም ይሄን አውሪ አትለኝም።
አዎ ይሄ ላውሪ ልጅ ሳይሆን ለምሳሌ እኮ የእኛ የትልቁ መልሳችን እኮ የመጨረሻው መልስ ከድቅድቅ ጨለማ ወደሚያስደንቅ ብርሃን መምጣታችን ነው።
አዎ አዎ
ሌሎቹ ነገሮች በሙሉ ያልጸለዩም ሰዎች እኮ አላቸው። አሁን ለምሳሌ እኔ ማልቀበለው በግሌ ስለ መኪና ልጸልይ አልችልም።
አዎ
እኔ ስለ ገንዘብ ልጸልይ አልችልም።
እኔ ስለ ህይወቴ ነው ያልኩህ።
እኔ አዎ ተረዳ።
ይኸውልህ በግሌ ብዙ ነገሬ በተበላሸ ጊዜ እመቤቴ ሆይ ብዬ ሄጄ ጸልዬ፣ ለዛውም ሄጄ ቤቷ ሄጄ ነው መድኃኒዓለም ቤተክርስቲያን ልጇ ጋር ሄጄ ነው እመቤቴ ሆይ ብዬ ጸልዬ ይሄ ነገር አሳኪልኝ፣ ይሄን ነገር አድርጊልኝ ብዬ አርጋልኛለች።
አዎ ደስ ይለኛል፣ እረዳሻለሁ።
ይሄ ከመመለስ በላይ ምን አለ?
ኢየሱስ አልሰማ ብሎሽ ነው ወይ? ኢየሱስ አልሰማ ብሎሽ ነው ወይ?
ይሰማል ኢየሱስ።
ታዲያ እሱ ከሰማሽ ለምንድን ነው ሌላ ሰሚ
ኢየሱስ እኮ ዘንበል የሚልልህ ጊዜ አለ፣ ዘንበል የማይልልህ ጊዜ ደግሞ አለ። እየሰማህ ጸጥ የሚልህ ጊዜ አለ።
እንዴ? እኔ ሁሌ ከእናንተ ጋር ነኝ አለ እኮ።
መልሶ ደግሞ እኮ እግዚአብሔር መጽሐፍ ቅዱስን እንግዲህ ከኔ በላይ ታውቃለህ አንተ።
እሺ ምን አለ
እግዚአብሔር ዝም የሚልበት ጊዜ አለ፣ የማይመልስልህ ጊዜ አለ።
እኮ? እግዚአብሔር የማይመልስልህ ጊዜ ማርያም ይመልሳል፣ ትመልሳለች።
ስትማልድልኝ ስትጸልይልኝ፣ አዎ ይመልስልኛል።
ኢየሱስ አልሰማ ሲልሽ ማርያም ትመልሳለች።
ትጸልያለኝ፣ ለሱ ጸልያለኝ፣ ይሰማታል፣ ያደርግልኛል።
አ አ አንቺን አልሰማ ስብል ማለት ነው። እሺ ጥሩ።
አዎ
ስለዚህ እዚህ ጋር ይሄኛውን ብቻ አሁን ወዳልፈለኩበት ነገር ነው የገባ ነው። ዞሮ ዞሮ ግን ስለ ጸጋ ነው ያነሳሁልሽ። ጸጋ ላይ ስናወራ ጸጋ በእኔ ሰራ ነበር፣ በእኔ ይገለጥ ነበር አልሽ አይደለም?
መልሼ እላለሁ። በዛ እምነት ውስጥ በነበረው ነገር ስከተል ነበር አላልኩኝም።
አዎ በእኔ ሰራ ነበር አልሽ፣ ሌሎቹ ላይ አይሰራም ነበር አልሽ። እንደ የለም እነሱ ጋር
ሌሎቹ ላይ አይሰራም አይደለም ያልኩት። By the way እኮ መንፈስ ቅዱስ ኢየሱስ እኮ ካንተ ሸሽቶ ጸጋ እኮ ይሰራብሃል። ይሄን አታውቅም እንዴ?
በምን አይነት አካሄድ
ጸጋ ስለተገለጠበት እኮ ሰውየው ትንቢት ሲናገር ስለሆነለት እኮ እግዚአብሔር ከሱ ጋር ነው ማለት እኮ አይደለም።
ይሄ 100% ነው የምካፈለዋለሁ።
እግዚአብሔር ጸጋ ይሰጥሃል። በቃ ስለዛ እኔ ስለ ጸጋ ሰዎች ላይ ጸጋ አይሰራም አላልኩም።
ሰዎች ትንቢት ተናግረው ስለተፈጸመ የእግዚአብሔር ከነሱ ጋር ነው ማለት አይደለም
ያልኩት በነብይነት አገልግሎት አምናለው፣ በጸጋ አምናለው። ግንም አላምነው መንፈስ ቅዱስ ተቆጥቶ ሸሽቷቸዋል ነው ያልኩት።
እኮ።
ይሄንን ዛሬም ነገም አወራዋለሁ።
ስለዚህ አሁን የሄድሽበት ቤተ እምነት ነብያትን ይቀበላሉ?
ነቢያትን ይቀበላሉ። ለምንድን ነው የማይቀበሉት?
ነብይ አለ አሁን በዛ ቤተክርስቲያን ውስጥ
ነብይ ግዴታ prophet ብሎ ፖስተር ማውጣት አለበት እንዴ?
እኮ? እንዴት ነው ታዲያ?
ነብይ ማለት እኮ የእግዚአብሔር አፍ ማለት ነው።
እሺ እሺ፣
እግዚአብሔርን ሀሳብ ለህዝብ የሚናገር ነው። እየተናገሩ ነው። ህዝብን እየገሰጹ እየመለሱ ነው። ከዚህ በላይ ይሄ ሃሌሉያ prophet እንዲህ መባል አለበት እንዴ? ፖስተር ነብይ እንትና መባል አለበት? እግዚአብሔር ግዴታ በ prophet እየተባለ ነው እንዴ?
በጸጋ ሲያምናሉ?
አዎ በጸጋ ለምንድን ነው የማያምኑት?
በጸጋ ስጦታ ለምሳሌ አጋንንት በኢየሱስ ስም ይወጣል?
እነሱ አዎ በደንብ ይወጣል።
እርግጠኛ ነሽ?
አዎ በደንብ ይወጣል። እያየን እኮ ነው። ሚዲያ ላይ ገብተህ ማየት ትችላለህ። በዚህ አጋጣሚ ጋብዛለሁ።
አዎ፣ በጌታ በኢየሱስ ክርስቶስ ስም ውጣ ይላሉ።
አዎ
አይ እኔ ግን በሌላ ነው የሰማሁት።
በምን
ለምሳሌ በሚካኤል ስም በገብርኤል ውጣ፣
እሱ ሌላ ጉዳይ ነው።
በእሱን ትቀበያለሽ አንቺ? አጋንንቶች በሚካኤልና በገብርኤል ስም ይወጣሉ፣ በማርያም ስም ይወጣሉ።
ሊወጣ ይችላል። በእኔ አሁን እኔ ባለሁበት ባስተምር ለምን ይሄ እኮ የበራልኝ Bible ን እያነበብኩ ስመጣ ነው አይደለ? ነገሮችን እየቆየው ደግሞ በእምነቴ እንዲህ እኮ ሲሉ ያለ ምክንያት አይደለም፣ ከመሬት ተነስቶ አይደለም። እንደነገርኩ እናንተ ጋር ግማሹ የለም።
አጋንንቶች የሚቀጠቀጡለት ስም ኢየሱስ ብቻ ነው መጽሐፍ አይልም እንዴ?
እሷ የምትለው እናንተ Bible ላይ እሷ እንደዛ የምትለዋ ብቻ ናት ያለችው። ሌላውን ትታችሁታል እኮ የቀረ እኮ አለ። እናንተ ያልወሰዳችሁት ከ81ዱ ላይ ኦርቶዶክስ ጋር ያለው አንድ መጽሐፍ ቅዱስ ነው ብለሃል። ከሱ ላይ ነው ለኛ የታተመው የተሰጠን አልክ አይደለ? የቀረ አለ።
የቀረ የለም። የኢትዮጵያ መጽሐፍ ቅዱስ ማህበር ውስጥ አንድ አካል ነች።
እናንተ ጋር 66 ነው፣ 15 የቀረ አለ። እናንተ ያልተቀበላችሁት የተዋችሁት አለ። ስለዛ በእናንተ አስተምሮት ውስጥ አጋንንትም ቤተክርስቲያን አለ።
ዓለም ላይ የለም እኮ ታዲያ መጽሐፍ እኮ ዓለም ላይ የለም መጽሐፍ። መቼ መጽሐፍ ቅዱስ ዓለም ላይ አንድ ነው አይደለ?
ከዛ ላይ ነው አይደል? እናንተ ቅድም ወሰድን ያልከው ከኦርቶዶክስ ነው ታትሞ የተሰጠን አልከኝ።
ከምኑ ላይ አይደለም? የእኛ እኮ መጽሐፍ ቅዱስ እኮ ከዚህ አልመጣም እኮ ውባለ መጽሐፍ ቅዱስ የኢትዮጵያ አይደለም።
ማለት ታትሞ የመጣልን ከዛ ነው አልከኝ እኮ።
No no no፣ ትርጉሙን ነው ማውራሽ። ትርጉም የተተረጎመውን 54ቱንም ብታይ በኢትዮጵያ መጽሐፍ ቅዱስ ማህበር የታተመው መጽሐፍ
መጽሐፍ ቅዱስን እኮ ከየት ታመጣው ነበረ? ኦርቶዶክስ ቅድሚያ ባትኖር Bible ቀድሞ ባይኖር ኖሮ ከየት ታመጣው ነበረ?
እንዲህ ቀድሞ ኢየሱስ ነበረ እኮ። አሁን እኔ ስለ ሃይማኖት አይደለም ይኸውልሽ፣
ቢሆንም ኢየሱስን እኮ ቀድሞ መኖሩን ያወቀው እኮ ከእግዚአብሔር ቃል ላይ ነው፣ ከመጽሐፍ ቅዱስ ላይ ነው።
እውነት ነው
ስለዚህ ኦርቶዶክስ ቀድማ Bible ሏን ባታስቀምጥ ከዛ በኋላ ነው እንግዲህ ፕሮቴስታንት እምነት የመጣው። ቅድሚያ ነው ነው።
አይደለም? አይ አይደለም፣ እንደሱ ብለሽ እንዳታስቢ። ምክንያቱም ታሪኮችን ማየት ይቻላል።
ይሄን እኮ መካድ አትችልም አንተም፣ ሁላችንም የምናውቀው ነገር ነው።
አይደለም no no፣ ወደ ኢትዮጵያ ገባ፣ ወደ ኢትዮጵያ የመጣበት ምናልባት እኮ በዛ ጊዜ ዋጋ የከፈሉ ሰዎች ዛሬም በሕይወት አሉ። በኢትዮጵያ የፕሮቴስታንቱ እምነት ከመጣ በመንግስታትም ክልክል ስለነበረ ምናምን የነበረበት ጊዜ ስለነበረ ዝግ ነበረ፣ መንገዱም ዝግ ነው። ለምሳሌ ዛሬ ኤርትራ ውስጥ ልክ እንደዛ እንደሚደረግ ማለት ነው።
እሱ እኔ በምን እንደዚህ አይነት system አሁን አምታችሁ ቢሆንስ ይሄን አልቀበልም።
አይ አይደለም፣ የነበረ ነው መጀመሪያ እኔ በደንብ ታሪኩንም ስለማቅ ማለት ነው።
ስደርስበት እኔም ስለማላውቀውን አላወራም፣ ማውቀውን ግን አወራለሁ።
አዎ ስለማታውቅ ይሆናል እንጂ ግን እውነታው ያ ስለነበረ በመንግስት ደረጃ ለምሳሌ በቀድሞ መንግስት በደርግ ጊዜ ጴንጤ ነኝ ማለት አይቻልም።
እሱን እደርስበታለሁ። ኢትዮጵያ ላይ ከመጣ ግን ትንሽ ጊዜ ነዋ።
ትንሽ ጊዜ ነው፣ እውነት ነው። ምንም ይሄ ምንም ፕሮቴስታንት የሚባሉት ይኸውልሽ ተቃዋሚዎች ናቸው።
ስለዛ ይሄንን ደግሞ እደርስበታለሁ። አሁን የምትለውን መንገድ ምናምን የሚለው
ከካቶሊክ ቤተክርስቲያን ላይ protest አድርገው እነ ማርቲን ሉተር የወጡበት መንገድ ነው።
አዎ
መጽሐፍ ቅዱስ ትክክለኛው አረዳዱ ይሄ ነው ብሎ የመጡበት መንገድ ነው።
አዎ
እሱን አይደለም እኔ እያወራሁልሽ ያለሁት።
አዎ።
ግን መጽሐፍ ቅዱሳችን የሚያግባባንም በ66ቱ መጽሐፍ የኢትዮጵያ መጽሐፍ ቅዱስ ማህበር አንድም
አየክ፣ አንተም የምታወራው ከ Bible ነው፣ ከ66ቱ ብለህ ነው የምታወራው። ስለዛ እኔም ከ Bible ኤ ነው የማወራው። አይ የአንተ ከራስህ Bible ላይ ወጥተህ እንዲህ ነው ብለህ በአንተ ብቻ ምኑ ነው የሌለው?
even 81ዱ ላይ እኮ የለም እኮ ማርያም ታማልዳለች የሚል።
አመጣልሃለሁ አልኩህ እኮ
አይ ሲራክን የሄኖክን መጽሐፍ አንብቤያቸዋለሁ አይቻቸዋለሁ። እና anyways ጥሩ እሺ፣ በዚህ
አመጣልሃለሁ። መምህሮቻችን አባቶቻችን የሌለን ነገር ለህዝቡ ዝም ብለው አያስተምሩ።
ከየት አምጥቶ ነው ታዲያ? ከፍልስፍና መጽሐፍ ላይ ነው ያመጡት?
እኮ እስቲ አንቺ ከየት ነው ያመጣሽው ንገሪኝ።
ከ Bible ላይ
በማርያም በመልአኩ ገብርኤል ስም አጋንንት ይወጣል የሚል እስቲ ያሳየኝ።
ነገርኩ እኮ። አሁን በእናንተ አስተምሮት አንዷን ብቻ ነው ስትቀንሱ፣ ምን የሚለውን ቀንሳችኋል።
አንድ በቂ ነዋ።
ቆይ ቆይ፣ ለምሳሌ ለምን አንድ በቂ? የእግዚአብሔር ቃል ሙሉ መቀበል ነው እንጂ።
የኢየሱስ ስም በቂ ነው።
ቆይ እኔ የምልህ ቆይ፣
ለአጋንንቶች የሚቀጠቀጡለት ስም የትኛውም ቢሊዮነር ቢሆን
እሱን ታዲያ አልካደችም እኮ ኦርቶዶክስ መች ካደች? እያደረገች እኮ ነው። በኢየሱስ አጋንንት እያስወጣች ነው እኮ።
እኮ በማርያም አይወጣማ፣ በማርያም አይወጣም።
ሊወጣ ይችላል። እሱን ነገርኩ። በእኔ Bible እመጣልሃለሁ።
ጥሩ እሺ ተመልካቶቼ የ Divine Show ነው። እኔ ደግሞ እያዘጋጀሁላችሁ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። እንግዲህ ከእህቴ ውብ አለም ጋር በዚህ ጥሩ ቆይታ እያደረግኩ ነው ያለሁት። ኢትዮጵያን ኤርትራውያን በያላችሁበት ሰላም ሁኑልኝ። ደግሞ አፍታ ቆይታ ወስጄ ደግሞ ተመልሼ እመጣለሁ።
Divine Show ከሶፊ ጋር።
ተመልካቾች ተመልሼ መጥቻለሁ። እንግዲህ የተወሰነ ቆይታ አድርጌ አሁንም ከእህቴ ውብ አለም ከድር ጋር እንግዲህ ጥሩ ቆይታ እያደረግን ያለ ነው። እንግዲህ ውቤ ጥሩ ጊዜ እያሳለፍን ነው።
አዎ ጥሩ ጊዜ።
እንግዲህ አንደኛው የተነሳብሽ ነገር ምን መሰለሽ፣ አሁን እያወራቸው ያለችው ነገር በኦርቶዶክሳውያን ዘንድ ተቀባይነት ለማግኘት፣ ተወዳጅነት ለማግኘት፣ አጉል ዝናና ትርፍ ለማግኘት ነው ብለው የሚያነሱሽም ሰዎች አሉ። ከዛም አልፎ ደግሞ ገንዘብ ተከፍሏት ነው አሉ። እንዴት ምንድን ነው የተከፈለሽ?
እንደዚህ አይነት ሰዎች በጣም ሞኝ ናቸው። እንደው አሁን አንተ እምነት እኮ የግል ነው እና እምነት ደግሞ የምድራዊ ነገር ሳይሆን የሰማያዊ ነገር ነው። ነገ ይህን እኮ ምድር ጥለነው እናልፋለን። የሚቀጥለው ቤት የሚቀጥለው ህይወትክ ነው። እና እኔ በፕሮቴስታንት እምነት ውስጥ የእኔ እምነት የኔ የግሌ ብዬ እኮ ከያዝኩት የሆነ ሰው መጥቶ እንደዚህ ቢለኝ ሄጄ አላረግም እንደዚህ ነገር። ምክንያቱም ይሄ የስጋ ጉዳይ ሳይሆን የነፍስ ጉዳይ ነው። ሰው እንዴት በነፍሱ ጉዳይ ይደራደራል? የስንት ገንዘብ፣ ስንት ሚሊዮን፣ ስንት ብር፣ 100 ቢሊዮን ቢሰጠኝ ከነፍሴ ይበልጣል፣ ከሚቀጥለው ከሰማያዊ ህይወት ይበልጣል። እንደዚህ እንደው የሚያስበው ይሄ ሞኝ ወሬ ነው። እኔ ለሞኝ ወሬ ጊዜ የለኝም እና ይሄ ውሸት ነው፣ ግልጽ ነው። ውሸት መሆኑም ግልጽ ነው፣ በጣም ግልጽ ነው። እኔ ነገ ተናግሬያለሁ። ላለማመን ፈልጋችሁ ውባለም እንዲህ ለመሆን ነው እንዲህ ለመሆን ነው የምትሉ፣ እኔ የዝና ችግር የለብኝም። ለዝና እኮ ፕሮቴስታንት ጋር ነው የሚሻለው። ቀን በቀን ፖስተር ትለጥፋለህ፣ ታወጣለህ። ለዝና እኮ ነው ሙሉ አልበሜን 6 ዓመት ሙሉ ያለቀስኩበትን የፈጋሁበት ለምንድን ነው የምተወው? ለምን አልለቀኩትም? ምን ይኸው ረቢራ ስቱዲዮ ሄደው ማየት ይችላሉ። ያለቀ መዝሙር አለኝ፣ ገንዘብ የተከፈለበት already መታተም የቀረ። የዝና ችግር ለዝና ኦርቶዶክስ ጋር እኮ እንደፈለግ አትፈራገጥም፣ አትፈራገጥም፣ አትዘልም፣ ፖስተር እንትን አትልም። እንትና ነኝ እንደዚህ ነኝ እንደዚህ አይነት መጨመላለቅ የለም። ኦርቶዶክስ ጋር በስነ ስርዓት ትሄዳለህ፣ ትጸልያለህ። ሹመት ደግሞ ከተሰጠ ዘማሪ እንኳን በዝማሬነትህ በዲሲፕሊን በስነ ስርዓት ዘምረህ እግዚአብሔርን አመስግነህ ትወጣለህ እንጂ ይሄ መጨፈር፣ መዝለል፣ ሚዲያ፣ ቲቪ ምናምን live ምናምን እንደዚህ አይነት ታሪክ አለ እንዴ? ያለው እኮ ጴንጤ ጋር ነው። እንደዚህ እኮ ለመፈመስ ምናምን ከሆነ የኔ ደግሞ የዝና ችግር የለብኝም። የዝና ችግር እኮ እኔ ቢኖርብኝ ኖሮ ብዙ ነገር ህልሜ እኮ ተናግሬያለሁ። ዘፋኝ መሆን ነበረ፣ ሞዴል መሆን ነበረ፣ ብዙ ብዙ ህልም ነበረኝ። እነዛን ነገሮች አራግፌ እኮ ነው ወደ ፕሮቴስታንት እምነት ውስጥ የመጣሁት። ለምን መጣሁኝ ታዲያ? የዝና ችግር ካለብኝ አይገባቸውም፣ እነሱ አይገባቸውም። ስለማይገባቸው እኮ ነው ሰዎች እንደዚህ ብዙ ነገራቸውን ዓለምን በቃን ብለው አራግፈው ጥለው ሲመጡ እንደ ሞኝ እንደ ዕቃ ያዩቸዋል። እግዚአብሔር እኮ ብዙ ዋጋ ከፍሎብህ ነው አንተን እኮ ሲያመጣ ወይ የሆነ ነገር ሲያስጥልህ ዋጋ ከፍሎብህ ነው። እነሱ አይገባቸውም። Like አሁን እንደሚሉት ዝና የዝና ችግር ያለበት ሰው ነው ስለ ዝና የሚያወራው። እነሱ ቁም ነገራቸው እንትናቸው በቃ ዝና ስለሆነ ነው። አየክ ሰው እኮ የሆነ ቁም ነገር ትልቅ ነገር ባያረገው ኖሮ ለእነሱ አሁን በቃ ዝና ትልቅ ነገር ነው። ለዛ ነው ዝና ፈልጋ ነው ዝና። የትኛውን ዝና? እኔ ሲጀመር በእንደዚህ አይነት ነገር ስሜ እንዲነሳ ስለማልፈልግ ነው። Already አንድ አመት ሊሞላኝ ነው ኦርቶዶክስ ከሆንኩኝ፣ ቤተክርስቲያን መሄድ ከጀመርኩኝ አንድ አመት ሊሞላኝ ነው። ዝና ይሄንን ወከባ ስለማልፈልግ በግድ እኮ ነው ወከባ ውስጥ የከተቱኝ በግድ። እኔ እኮ በጥንጥዬ ጽሁፍ ነው ከፕሮቴስታንት እምነት ወጥቻለሁ ኦርቶዶክስ ሆኛለሁ። በጥንጥዬ ጽሁፍና አንድ ነጠላ በለበስኩት ፎቶ ነው እኮ የለቀኩት። ዝና የምፈልግ ከሆነ ታዲያ ለምን በዚህ መንገድ ዝና እንዲመጣ ከፈለኩኝ እኮ ቪዲዮ ኦርቶዶክስ ሆኛለሁ ከፕሮቴስታንት ወጥቻለሁ እያልኩ ነበር እኮ ቪዲዮ የምሰራው እንጂ በጥንጥዬ ጽሁፍ በዚች ጽሁፍ ከፕሮቴስታንት እምነት ወጥቻለሁ ወደ ኦርቶዶክስ እምነት ገብቻለሁ ብዬ በትንሽ። ስለዛ የዝነኝነት ችግር የለብኝም። እነሱ የዝነኝነት ችግር ስላለባቸውና አላማቸውና እቅዳቸው ዝነኝነት ስለነበረ ነው። ዝነኝነትን ትልቅ ነገር አድርገው ዝነኝነት ፈልጋ ነው እያሉ የሚያወሩ ሰዎች ያንን ፈልገው ነው እንጂ እኔ እንደነገርኩ የዝነኝነት ችግር ቢኖርብኝ ኖሮ ወይም ደግሞ ለዝነኝነት ፍለጋ ቢሆን ኖሮ ወደ ሃይማኖት ነገር የመጣሁት፣ ሃይማኖት ነገር ላይ ምን ዝነኝነት አለ? እኔ እንደነገርኩ ወደ ዘፈኔ ነበረ የሚሄደው፣ ወደ ዘፈኔ ይሰራ ነበረ፣ እንደዛ ነበረ እንጂ የሚሄደው እምነት ውስጥ አልመጣም። እምነት የግላዊ ነገር ነው፣ የምድራዊ ነገር አይደለም። የመንፈሳዊ ይሄ የነፍስ ነገር ነው። በነፍስ ነገር ላይ ደግሞ አይቀለድም። ሁለተኛው ደግሞ ይሄ ምንድን ነው ገንዘብ ተከፍሏት ነው የሚለው 4 ነጥብ። ይሄ ውሸት ነው። ወይ እንደው ስንት ብር ይሁን የከፈለኝ? ጓደኞቿ አብራኝ የምትኖራለች እና ወይ አንቺ ለእኔ ሳትነግሪኝ ብር ተቀበልሽ እንዴ እንደዚህ እያሉሽ ነው ምናምን አለች። እና እንደዚህ አይነት የሆነ ውሸት ወሬ፣ እኔ ለውሸት ወሬ ጆሮ የለኝም።
ይህ የመጀመሪያውን ክፍል በዚህ ጨርሻለሁ። በሚቀጥለው በሁለተኛው ክፍል እስክንገናኝ ድረስ በሰላም እንገናኝ። ኢትዮጵያን ኤርትራውያን፣ ይህ Divine Show ነው የማዘጋጀው ምና ማቅረበው ፓስተር ሶፎንያስ ሞላልኝ ነኝ።